እቴ ወይ ለዋለ፣ እቴ ወይ ለዋለ፣ እቴ ወይ ለዋለ ከደረትሽ መሃል። ናፈቀችኝ ጎንደር፣ ናፈቀችኝ ጎንደር፣ ናፈቀችኝ ጎንደር፣ ናፈቀችኝ ጎንደር የናሞራው አገር።
በቅዳሴው ቦታ ከለኻ ሲዘምር እንዴት ሰንብተሻል እናትዋ ጎንደር? እናትዋ ብልሽ ትንፋሽዋ ብልሽ እህለዋ ብልሽ መቼ ደረስኩልሽ። ሾረባ ሆኗል ጎፈሬው እንደ መይሳው ሊያረገው ያጎንደሬው። ምነው ገብርዬን ቢያረገኝ አሞራው ውብነህ ቢያረገኝ ከፊት እንድገኝ። አሞራው ካሞራ፣ አሞራው ካሞራ፣ አሞራው ካሞራ፣ አሞራው ካሞራ፣ ያየም ሰው ይናገር የነበረ ቢያውቃ ተጋጥሟል ይባላል። አሞራው ካሞራ። ጎንደር ጀግና ትውለድ ታሳድግ ጸንሳ እንደ አሞራው ውብነህ ስሙ ማይረሳ። ሀገርና እምነቱን ከራሱ አስበልጦ ለጠላት ያለቅሳል ውዳሴውን ገልጦ። ጎንደር ጎንደር ደስ ይበልሽ ተመላሽ አርበኛው አሞራው መጣልሽ። ጎንደር ጎንደር ደስ ይበልሽ ተመላሽ አርበኛው አሞራው መጣልሽ። የሰው ነው የሰው የሰው አመሉ ማን መጣ ቢሏችሁ ጎንደሬው ነው በሉ። ጎንደር ጎንደር ደስ ይበልሽ ተመላሽ አርበኛው አሞራው መጣልሽ። አሞራው ካሞራ፣ አሞራው ካሞራ ኢትዮጵያን ሊያገባ አብደሊሷን ቀዶ ልጇ ደረሰለው ሞት ወዶና ፈቅዶ። ወይ አንቺ እናት አለ ወይ አንቺ መበለት እድሜ ብር ሲይዘው ልጅ ይሆናል ጉልበት። ወልቃይት ጠገዴ አጅሬ ጃኖራ ምን አይነት ፍርድ ነው? አሞራው ካሞራ፣ አሞራው ካሞራ፣ አሞራው ካሞራ ሲሆን መጡ መጡ ነባል ነበረ እንሄድባቸው አሸነፍ ካልቀረ ደሞ ተዚ ተዚ ተወዲያ ተወዲህ ጎንደር ካንቺ በፊት ያደርገኝ ከእንግዲህ። እናትዋ ጎንደር እጀ ዘረጋችው ዘነበች መሸሻን ወልዳ የሳመችው። ምድር ቀዝቀዝ ሲል ከላይ እያሞቀው ይኸው ቀብረር ብሎ አሞራው ጠበቀው፣ አሞራው ጠበቀው። ሀገር እንደ ዋዛ ናፍቆት እንደ ዋዛ፣ ሀገር እንደ ዋዛ ናፍቆት እንደ ዋዛ፣ የናሞራው አገር የመይሳው ካሳ አዘዞ ድማዛ።
ኢትዮጵያን ሰቀላት ያሰደቀው አበቀለች ልጆች ዳር እስከ ዳር ጎንደር ጀግና አታጣም አትጠራጠሩ። ጎንደር ጀግና አታጣም አትጠራጠሩ። ጎንደር ጀግና አታጣም አትጠራጠሩ። አሞራው ከአሞራው፣ አሞራው ከአሞራው፣ አሞራው ከአሞራው፣ አሞራው ከአሞራው።
ካፈሙዙ ዘቅዘቅ፣ ካፈሙዙ ዘቅዘቅ ተሰደፉ ቀና አርገው የተኮሱ እንደሆነ ጥይት ሰው አይፈራም እንደዛ ሚሆን። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ጎራው፣ ኧረ ጎራው፣ ኧረ መርዞ በለው በለኝና ዘልቄ ልበለው፣ በለው በለኝና ዘልቄ ልበለው፣ መልካም ቁራም የለ የማንጠለጥለው። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ምንጅሉ ነው ምን ሞኙ ነው፣ ምንጅሉ ነው ምን ሞኙ ነው፣ ሲሰድቡት ዝም ያለ ሲመቱትም ያው ነው። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ጎራውን፣ ኧረ ጎራውን፣ ኧረ ጎራውን፣ ኧረ ጎራው፣ አገሬ ኢትዮጵያ ኩሪ ይገባሻል፣ አገሬ ኢትዮጵያ ኩሪ ይገባሻል። የማስደፍሩ ጀግና ልጅ ወልደሻል። ኧረ ገዳይ፣ ኧረ ገዳይ። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ጎራው፣ አሁን ለምንድን ነው ፈሪ ማጦንጦኑ? አሁን ለምንድን ነው ዛቲ ማጦንጦኑ? ቅጠል አይበጠስ ታልደረሰ ቀኑ። ናረ መርዞ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ተንኮለኛ ምጣድ ከኋላዬ ሆኖ፣ ተንኮለኛ ምጣድ በኋላዬ ዞሮ፣ ለካስ ጠላት ብቻ ሆኛለሁ ዘንድሮ። ኧረ ገዳይ፣ ኧረ ገዳይ፣ ቅጠል አይበጠስ ታልደረሰ ቀኑ። ናረ መርዞ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ተንኮለኛ ምጣድ ከኋላዬ ሆኖ፣ ተንኮለኛ ምጣድ በኋላዬ ዞሮ፣ ለካስ ጠላት ብቻ ሆኛለሁ ዘንድሮ። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ጎራው፣ ኧረ ጎራው፣ እሻበሉ ጎበዝ፣ ኧረ እሻበሉ ጎበዝ፣ የዛ ሰው ቤት ያውጋ፣ የዛ ቤት ሰው ያውጋ፣ ካንበሳ ጉሮሮ ማን ያወጣ ስጋ ነው። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ።
የተመለከታችሁት የአማራ ፋኖ የሸዋ ጠቅላይ ግዛት እዝ በተቆጣጠራቸው ከተሞች ላይ የሚያደርገውን እንቅስቃሴ ነው የተመለከታችሁ። በርካታ ፋኖዎቻችን በተለያየ ቦታ ላይ የተቆጣጠሯቸውን ከተማዎች በዚህ መልክ በአሁኑ ሰዓት እየቃኙ ይገኛሉ። በርካታ አዳዲስ ስራዎችን ለመስራት ሁሉም በአራቱም ጠቅላይ ግዛት ያሉ ፋኖች የተቻላቸውን እያደረጉ ነው። ከሁሉም ቪዲዮዎች ይደርሱናል፣ ለእናንተ ይዘን እንቀርባለን። ሰላምታዬን አላስቀደምኩም። ሰላም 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 ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ይህ አዲስ ድምፅ የሬዲዮና የቴሌቪዥን አገልግሎት ነው። ይህን ስርጭት በሚኒሊክ ሳተላይት ቴሌቪዥን ኢትዮጵያ የምትከታተሉ መሆናችሁ በራምብል ቻናላችን፣ በትዊተር ቻናላችን እና ሁሌ በሚከፈተው ሁሌ አዲስ በሆነው የዩቲዩብ ቻናላችን የምትከታተሉ ሁሉ ሰላም ለእናንተ ይሁን። የዩቲዩብ ቻናል admin ኦቻችንን ስም በመጠቀም የ hijack እያደረጉን እንደሆነ ትናንትና message ኡን ስመለከት የተለያዩ መልእክቶች አይቻለሁ። Live በቀጥታ ለመከታተል ስለሚቸግረኝ ነው። እንግዲህ ምናልባት admin ኦቻችን ትናንትናም እንዳየሁት ትልቅ ችግር አለ ማለት ነው። ለዚህ ነው በቴሌግራም እናገኛችሁ፣ የፕሮግራማችን አስተባባሪ በቴሌግራም ቢያገኛችሁ መልካም ነው። ከዛ በላይ ብዙ ማለት ስለሚቸግር ነው፣ ሚስጥር ማውራት ስለሚያስፈልገን ነው። እና በተለይ ቀደም ያላችሁት እንደ ድል ለዲሞክራሲ፣ ልዩ ፍቅር የመሳሰላችሁት፣ አሁንም ደግሞ ትልቅ አስተዋጽኦ እያደረጋችሁልን ያላችሁ ሌሎችም በሙሉ እነ ዜሊማን ሌሎችም I think በሌላ መስመር ብናገኛችሁ ይህንን በቀላሉ መቆጣጠር ይቻላል እና በቴሌግራም መልእክት ብንለዋወጥ መልካም ነው እላለሁ። ይህንን የሚሰሩ ወንድሞች ስላሉ ከእነሱ ጋር እንነጋገራለን። የዛሬው ዝግጅታችን እንግዲህ እንዴ የጠፉት ተገኙ እኮ፣ እነ ሳተናው፣ እነ ትንታጉ፣ ግስላው፣ አነፍናፊው፣ ማርሽ ቀያሪው ምን ምን ያልተባለላቸው አሉና እኔ እኮ እነዚህ ሰዎች የት ጠፍተው ነው በሚል መቼም እኔም እናንተም ሁላችንም የፈለግናቸው ይመስለኛል። ከጠፉበት እንደተገኙ ነው የሚታየው። ከጠፉበት እንደተገኙ ነው የሚታየው እና አብይ አህመድ እንግዲህ ምን ሊላቸው እንደሆነ አላቅም። ከጠፉበት ሰብስቦ በዚህ መልክ ትንሽ ብትን ፈታ ምናምን ሲሉ ነበረ። እንዳያችሁት እንግዲህ መልከ ጥፉን በስም ይደግፉ የሚባል ነገር አለ እንግዲህ በአባባል ማለት ነው። እና እንዲሁ በካሜራ ሊያሳምራቸው ሙከራ እያደረገ ነው። ያው እንደምታዩት እንግዲህ የሚገርም የምለው ወታደሮቻችሁ የት ሄዱ ግን አሉ? ብቻችሁን ነው? ሲቆይ እስኪ መለስ አድርጋቸው አሉ። እንግዲህ በዚህ መልክ እንደምታዩት ምን እንደሚላቸው ባይታወቅም ጠርቶ እያናገራቸው ነው። ግን ምን ይሰማቸዋል አድማጮቻችን፣ ተመልካቾቻችን? እንግዲህ እነዚህ ጀነራሎች ናቸው ነው የሚባለው። ከጀነራሎች በታች ሌላ ዝቅተኛ ጀነራል ይኖራል። ከዛ ቀጥሎ እንግዲህ ኮሎኔል ምናምን እያላችሁ ይሩበት የባለስልጣኑን ብዛት፣ የሀገሪቱን ጠቅላላ ንብረት፣ አውሮፕላን፣ ምን ምን almost 2 ዓመቱ ድራሹ የጠፋ መከላከያ ማለት ነው። የተማረከውን እንግዲህ በየጊዜው አይታችሁታል። ዛሬ ምን ሊያረጋቸው ምን ሊላቸው በዚህ መልክ እንደጠራቸው አይታወቅም። ግን እንደደረሰን በዝርዝር ለእናንተ እናቀርባለን። ዋናው ቁም ነገሩ ግን ከጠፉበት መገኘታቸው ነው። አንዳቸውም በትግል ሜዳ ላይ አላያችኋቸውም። የቀሩትም እየተማረኩ እጃቸውንም እየሰጡ ነው ያያችሁት። አንዳንዶች እንዲያውም በራሳቸው ፈቃድ ጥለው ወጥተው ዛሬ ትልቅ ታሪክ ለመስራት ከፋኖ ጋር የተሰለፉም እንዳሉ የምታውቁት ነው። ዛሬ ረዘም ያለ ቪዲዮ ከአማራ ፋኖ ህዝባዊ ድርጅት ከፍተኛ አመራሮች የአማራ ፋኖ ህዝባዊ ድርጅት ሲመሰረት ከነበረው ታሪክ ተነስተው መጠነኛ ነገር አሁን እስካለው ድረስ ለእናንተ ለአድማጮቻችን ለማሰማት በቪዲዮ አቀናብረው ልከውልናል። ሙሉን እናቀርብላችኋለን። እንግዲህ ይሄ ምናልባት ይሄ የአማራ ፋኖ ህዝባዊ ድርጅት የተባለው ድርጅት ልዩነቱንና አንድነቱን በቅጡ እንድታውቁት ለማድረግ ታስቦ የተላከ ቪዲዮ ነው። ይሄ ቪዲዮ ምንድነው? ብዙ አንድነቶች በፋኖች ውስጥ አሉ። ይሄ ድርጅት ሲመሰረት 99% እስከ መጨረሻው ማለት ነው በስምምነት የተሰራ መሆኑንና ልዩነቱ የመጣው መጨረሻ ላይ መሆኑን ከራሳቸው አንደበት በቪዲዮ እንድትሰሙትና ለታሪክ እንዲቀመጥ ስለፈለጉ አዘጋጅተው ልከውታል። አሁንም ቀጣዩ ምንድን ነው የሚያዋጣው የሚለውንም እነዚሁ አመራሮች ሰፋ አድርገው ልከውታል። ሰፊውን ፕሮግራም የማቀርብላችሁ እሱን ነው። Share አድርጉት፣ ብዙ ሰው እንዲዳረስ ስለሚያስፈልግ። የአማራ ፋኖ ህዝባዊ ድርጅት ከፍተኛ አመራሮች ሲጀመር ጀምሮ የነበረውን ነገር ለእናንተ ይዘው ይቀርባሉ። ማን ይናገር የነበረ ማን ያርዳ የቀበረ ይባላል እና ኮሎኔል ፋንታሁን ሞሀባው በስብሰባው ሲጀመር ጀምሮ የነበረ እንደመሆኑ መጠን ከጅምሩ ጀምሮ እስከ መጨረሻው ያለውን በታሪክ ተቀርጾ እንዲቀመጥ በቪዲዮ መልእክት ልኳል። እሱና ሌሎችም እንደዚሁ የተቀረጹበት ቪዲዮ ደርሶናል። አዲስ ድምፅ በዚህ ጉዳይ ላይ አቋሙ አንድና አንድ ነው። ሁላችሁም የደከማችሁበት ድርጅት ብትችሉ ተስማምታችሁ እንድታስቀጥሉት ትልቅ ፍላጎት አለን። በመሀሉ ያለውን ልዩነት እንደገና ገብታችሁ እንድታርሙት፣ በሚመቻችሁ መልክ እንድታስተካክሉት እንደ አዲስ ድምፅ ትልቅ ፍላጎት ምኞት አለን። የድርጅት ረሃብ አለን። የአማራ ሕዝብ በተደራጀ ነገር ካልታገዘ በስተቀር አደጋ እየመጣ ነው የሚል ጽኑ ፍርሃት አለው አዲስ ድምፅ።
መሬት ላይ የሚደርሱኝ መረጃዎች ተጠያቂነት እየጎደለ ነው። ማን ነው ኃላፊው? የትኛውን ፋኖ ከየትኛው ፋኖ፣ ሁሉንም ፋኖ አንድ ላይ አድርጎ ተጠያቂነት ሊያመጣ የሚችል ማን ነው? ብዙ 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 ጥያቄዎች እየመጡ ነው እና አገዛዙ ደግሞ ያን ክፍተት ተጠቅሞ ከፍተኛ ወንጀል እየፈጸመበት ነው። ስለዚህ አዲስ ድምፅ እንደ ሚዲያ ግዴታና responsibility ያለበት የአማራ ትግል በደንብ ህጋዊ በሆነ መልክ ተስማምታችሁ በምትፈጥሩት ድርጅት እንዲመራ ቀን ተሌት ምንደክመው ነው። Remember፣ እንደ አማራ መታገል አለብን ብለን ከየቤቱ በር አንኳኩተን በግለሰብ ደረጃ እንዲታገል አስተዋጽኦ ያደረግን ሰው ነን። መመጻደቅ ካልሆነብኝ ከየቤቱ እንዲመጣ ብዙ ጉትጎታ አድርገን እንደ አማራ መታገል ነውር ነው ብሎ የሚያስበውን ሁሉ ያንን ነገር ትቶ እንደ አማራ ከኛ በላይ እንዲታገል ትልቅ አስተዋጽኦ አድርገናል። ስለዚህ ምንድን ነው እያልኩ ያለሁት? ወጥቶ እንዲታገል በመጥራት ኃላፊነት ወስደናል። ያ ኃላፊነት ወስደን የጠራነው ህዝብ ለጥቅም ካልዋለ፣ ለጥፋት ከዋለ ተጠያቂ ነን፣ ተጠያቂ ነን። ምንም ጥያቄ የለውም። ናና ታገል፣ ውጣ ታገል ያልነው ህዝብ ስርዓት ይዞ መልካም ነገር ካላመጣ ናና ታገል ውጣ ብለን ያወጣነው ህዝብ በሱ ስምም ሆነ በሱ ድክመትም ሆነ ለሀገር ለወገን ጉዳት ነገር ካመጣ ተጠያቂ እንሆናለን። ስለዚህ ከዛ ተጠያቂነት ለመዳን የጎደለውን ክፍተት በጣም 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 በትህትናና ሁላችሁንም respect ባደረገ መልክ በድርጅት እንድትሰሩ በትጋት እንጠይቃለን። ይሄ ደግሞ እንትን የለንም፣ አዲስ ድምፅ ምርጫ የለውም። ይሄ ድርጅት የሁላችሁም ነው፣ ይናገሩታል፣ ራሳችሁ አንደበት ትሰሙታላችሁ። ሲጀመር እኩል ነው ሁላችሁም የተሳተፋችሁበት፣ ብትቀጥሉበት ደስ ይለናል። ካልተስማማችሁ ደግሞ ሌላ የሚስማማችሁ ሁለተኛ ድርጅት ብታመጡም አዲስ ድምፅ ደስተኛ ነው፣ ደስተኛ ነው። የሚመቻችሁ ብቻ አትጣሉ፣ አትጨቃጨቁ፣ አንዳችሁ አንዳችሁን አታውግዙ፣ ለጠላት አትመቹ፣ ህብረተሰቡን ሞራሉን የሚነካ ነገር ውስጥ አትግቡ። ሁላችሁንም ለማገዝ ዝግጁ ነን። Remember፣ ድርጅት ሳይኖራችሁ ብቻችሁን በሺህ ቦታ ተበታትናችሁ እኮ ስናግዛችሁ ነው የኖርነው። ችግር የለብንም። ከዛ 1000 ብትንትን ካለ ሁለት በጣም ጥሩ እኮ ነው። ስለዚህ እኔ ከልቤ ነው፣ ለመለማመጥ የፍርሃት ነገር ምናምን እንዳይመስላችሁ። የሚያዋጣው እሱ ስለሆነ ብቻ ነው። ሌላ የሚያዋጣ ነገር ቢኖር እናገራለሁ። ከሁለት አንዳችሁን ብቻ ይዞ መቀጠሉ የሚያዋጣና ህዝቡ ያን ቢያደርግ የሚችል ምናምን አረገዋለሁ የሚሆን ቢሆን የመለማመጥ የፍርሃት ምናምን ጉዳይ አይደለም። የሚያዋጣንንና ትግላችንን ከፍ ያለ ደረጃ የሚያደርሰውን መንገድ ለመጠቆም ያክል ነውና ስለዚህ ይሄ የአደረጃጀት ጉዳይ መልክ እየያዘ ሄዷል። ሁላችሁም የጀመራችሁት ድርጅት ነው፣ ቀጥሉበት። ካልተስማማችሁ ደግሞ ይሄን ለተስማማቸው ወንድሞች ተውላቸውና እናንተ ደግሞ የሚስማማችሁ የራሳችሁ ይዛችሁ ነው። የአማራ ህዝብ ለሁለታችሁም ዝግጁ ነው። ምንም ችግር የለውም። ወደፊት ካሰብን ደግሞ አማራ ሶስት አራት የፖለቲካ ፓርቲ ይኖረዋል። በጣም ብዙ ህዝብ እኮ ነው። አማራ ብቻውን እኮ ዘጠኝ ሀገር እኮ ነው በሌሎች ሀገሮች ሲታይ እንዴ 3 ሚሊዮን 2 ሚሊዮን ምናምን እኮ ነው አይደለም እንዴ አንዳንድ ሀገር እየሆነ ያለው። ታዲያ 60ና ምናምን ሚሊዮን ህዝብ አስቡት በአንድ ፓርቲ። ወደፊት አምስት ስድስት ፓርቲ ይኖረናል። ምንም ጥያቄ የለም። አሁን ግን የትግል ጉዳይ ስለሆነ ሲሆን አንድ አታጋይ ነገር ቢኖረን በጣም ይመረጣል። ካሸነፍን በኋላ እንደየምርጫችሁ ሶስት አራት ፓርቲ ልትመሰርቱ ትችላላችሁ። ምንም ችግር የለም። ከሆነ ደግሞ ሁሉንም አንድ አድርጋችሁ ብትቀጥሉ አሁን መልካም ነው። ስለዚህ አለበለዚያ ግን አራት የትግል corner ኦች ነው ያሉን። እንግዲህ አራቱም በክፍለ ሀገር ደረጃ ናቸው። እነዚህ እስከ እዝ ድረስ ሄዳችሁባቸዋል። በቃ ያንኑ አጠናክሮ አራቱን ደግሞ ወደ አንድ ወይም ወደ ሁለት ማምጣት ይቻላል ወይ እኮ ነው። በቃ አለቀ። ደግሞ እየሰራችሁት ነው። እውነት ለመናገር ከሆነ officially ወጥቶ ሁለት ድርጅት አለ ለማለት ስለሚቸግረኝ ነው እንጂ ቢያንስ ሁለት group አለ ብሎ መናገር ይቻላል አይደለም እንዴ? እንዲያውም ወይም አንድ ድርጅትና አንድ group፣ አንድ ድርጅት አለ፣ አንድ ደግሞ group አለ። Group ማለት እንግዲህ ድርጅት ብላችሁ ስላላወጃችሁት ግን ስምምነት ያላችሁ የምትቀራረቡ መሆናችሁን የሚያሳይ ብዙ ነገሮች ስለምትልኩልን somehow መቀራረብ አላችሁ ማለት ነው። በጣም ጥሩ ነው። ያ መቀራረባችሁ ወደ ድርጅት ቢቀጥል መልካም ነው። ከወንድሞቻችሁ ጋራ ድርጅቶቻችሁና ድርጅቶቻችሁ የጋራ ፕሮግራም እያወጡ እንዲሰሩ እናደርጋለንና እኔ በእውነት እንደእያንዳንዳችሁ የበኩላችን አስተዋጽኦ ለማድረግ ነው ይህንን ሚዲያ ሌት ተቀን መከራ የምናየውና ትረዱናላችሁ ብዬ ተስፋ አደርጋለሁ። ይሄን መግለጫ ብዙ ሰው እንዲሰማው ስለሚያስፈልግ እስኪ መጀመሪያ retweet ማድረጋችሁን ብናይ መልካም ነው። Admin ኦች ችግሩ እየተቀረፈ ነው ወይስ እንዴት ነው? I don't think እኔ አሁን ይሄ የዩቲዩብን channel የ admin አሰራር ጉዳይ ለማስተካከል ከባድ ችግር ያለብን ይመስለኛል። በስማችሁ እየገቡ ስላስቸገሩን በጣም አስቸጋሪ ነው። እስቲ እንግዲህ የዩቲዩብ ጉዳይ ዩቲዩብን መቼም እጅ አልሰጥም ብለን ነው እንጂ መከራ እያሳዩን ነው። Okay፣ ትዊተር ላይ ያላችሁ እባካችሁ retweet አድርጉት፣ retweet አድርጉት። ራምብል ላይም ያላችሁ እንደዚሁ share አድርጉት፣ share አድርጉት፣ share አድርጉት። ይሄ ፕሮግራም እንዲህ እንዲህ አይነት ነገሮች በምናቀርብ ጊዜ ተቆራርጠው ወጥተው ጣጣ ውስጥ የሚከት ምናምንም ስለሚሆኑ ዋናው original ኡ እንዲታይ እንፈልጋለን። በነገራችን ላይ ይህ ቪዲዮ ለአዲስ ድምፅ ብቻ የተላከ አይደለም፣ ለሁሉም ሚዲያ የተላከ ቪዲዮ ነው የማሳያችሁ። እንደ አጋጣሚ ሆነው ግን የመጀመሪያ ልንሆን ይመስለኛል። አንዳንዴ የመጨረሻ፣ ብዙ ጊዜ የመጨረሻ ነው የምንሆነው እኛ፣ ምክንያቱም late ነው ፕሮግራሜን የሚጀምረው እኔ እና ቀደም ብለው ሌሎች ካሳዩት በኋላ ነው እኔ የማሳየው። ዛሬ ግን እንደ አጋጣሚ የመጀመሪያ ሳንሆን አንቀርም። I don't know፣ ሌሎች ሚዲያዎች ላይ መቅረቡን አላየሁም። በዚህ አጋጣሚ እንግዲህ አዲስ ድምፅ የመጀመሪያ ሊሆን ነው ማለት ነው። ግን ለሁሉም ሚዲያ የተላከና ሁሉም ሚዲያ የሚያቀርበው ዝግጅት ነው። የአማራ ፋኖ ህዝባዊ ድርጅት አመራሮች መልእክታቸው ይሄን ይመስላል።
ኮሎኔል ፈንታ ሙሀባው የአማራ ፋኖ ህዝባዊ ድርጅት የጦር አዛዥ እና ምክትል ሊቀመንበር፣ የአማራ ፋኖ ወሎ እዝ ዋና አዛዥ፣ መቶ አለቃ ካፒቴን ማስረሻ ሰጤ የአማራ ፋኖ ህዝባዊ ድርጅት የውጭ ግንኙነትና ዲያስፖራ ጉዳዮች ኃላፊ፣ ፕሮፌሰር ጌታ አስራዴ የፖለቲካ ዘርፍ ኃላፊ በወቅታዊ ጉዳይ ላይ ማብራሪያ ሊሰጡን ፈቃደኛ ስለሆኑ ከልብ እናመሰግናለን። ያው ማብራሪያ የሚሰጡብን ጉዳዮች የመጀመሪያው የሚሆነው የአማራ ፋኖ ህዝባዊ ድርጅት አመሰራረት እንዴት ነበርስ? አሁንስ የትግሉ ቁመና ምን ይመስላል? እየተሄደበት ያለው ሁኔታስ በምን መልክ ነው? የትግሉ አቋም ምን ላይ ይገኛል የሚለውን ማብራሪያ እንዲሰጡን እንጠይቃለን።
እሺ፣ አመሰግናለሁ። ስለ አማራ ፋኖ ህዝባዊ ድርጅት አመሰራረት ይሄ ባለፈ አመት ሁሉም የአራቱም ጠቅላይ ግዛት የእዝ አመራሮች ባለንበት ሰኔ 12 ነው እንግዲህ ስብሰባ የነበረው። በዚህ ስብሰባ ላይ የነበሩት የእዝ አመራሮች ጎንደር ሻለቃ ሀብቴ ወልዴ፣ ባየቀናው ነበሩ። ወሎ ላይ እኔና ምሬ ወዳጁ ነበር። ጎጃም ዘመነና ዝናቡ ናቸው የነበሩት። ሸዋ ሻለቃ መከታውና ማነው አሰግድ ነው የነበሩት። ሰኔ 12 እነኚህ ስምንት ሰዎች ነን የተገናኘ ነው። በዋነኛነት ያ ስብሰባ የነበረው እንግዲህ ካሁን በፊት ከሰኔ 12 ወደ ኋላ ሂዶ የራሳቸው አደረጃጀት ለመፍጠር ሞክረው ነበር። ያ ስላልተሳካላቸው ሰኔ 12 ላይ በነበረው ስብሰባ የተነጋገርነው በዋነኛነት አራት ነገሮች ነው ያየነው። አንደኛው አጠቃላይ የድርጅቱን አመሰራረት ሂደቱን በሙሉ የሚከታተሉ የሚያመቻቹ አመቻች ኮሚቴ መምረጥ ነው የነበረው። በእያንዳንዱ እዝ ላይ አንዳንድ ሰው ነው የተመለመለው። ሁለተኛው የድርጅት ስያሜ መነሻ ሀሳብ አዘጋጅቶ እንዲያቀርቡ ነው የነበረው። ሶስተኛው ደግሞ ሁላችንንም ጠፍሮ የሚይዝ የቃል ኪዳን ሰነድ እንዲያዘጋጁ ነው የነበረው። አራተኛው ለሊቀመንበርነት የሚመዘኑ ወይም የሚመለመሉ ሰዎች መመዘኛ መስፈርት እንዲያዘጋጁ ነበር ግዳጁ የተሰጠው። ስለዚህ ይህንን ሰኔ 12 ላይ በነበረው ስብሰባ ከአርበኛ እስክንድር ውጭ ሌሎቻችን ነበር። በዛ ስብሰባ ላይ እንደውም የተላለፈው ምንድነው? ቃል በቃል አርበኛ ዘመነ ካሴ የተናገረው እስክንድር ነጋ በሚቀጥለው ስብሰባ ላይ መገኘት እንዳለበት፣ እሱም ስልክ እንደሚደውልለት ሌሎቻችንም ስልክ እንድንደውልለት ሁሉ ነበር ያሳሰበው። ምክንያቱም የአማራን ቤት በአንድ ላይ በጋራ እንገንባ፣ ይሄ በተለያየ መንገድ ሂደን የትም እንደማያደርስ ነበር የተግባባ ነው። ይሄ ሀሳብ ትክክለኛም ስለነበረ ሁላችንም ተቀብለነው እነኛ አመቻች ኮሚቴዎችም ሁሉን ነገር አስተካክለው ለሰኔ 16 ይዘው እንዲቀርቡ ነበር የተደረገው። ስለዚህ ሰኔ 16 የአመቻች ኮሚቴ ያቀረበው የመጀመሪያው የድርጅት ስያሜ ነው የነበረው። አራት አማራጮች ቀረቡ። ከአራት አማራጮች የአማራ ፋኖ ህዝባዊ ድርጅት የሚለው የተሻለ እንደሆነ ነው ሁሉም መሪዎች አለምንም ልዩነት ያጸደቁት። እንዲያውም እዚህ ላይ የመጀመሪያው ተናጋሪ የነበረው አርበኛ ዘመነ ካሴ ነበር። በተለይ አመቻች ኮሚቴው ሁለት ጥያቄዎች አሻሚ ሆኖ መጥቶ ነበር። የአማራ ፋኖ ህዝባዊ ድርጅት የሚልና የአማራ ፋኖ ህዝባዊ ሸንጎ የሚለው ነበር ሁለት አሻሚዎች የነበሩት። ሌሎችን ጥለው ሲመጡ በሁለቱ ላይ ግን የመጀመሪያው ተናጋሪ የነበረው አርበኛ ዘመነ ካሴ ነበረ። የአማራ ፋኖ ህዝባዊ ድርጅት የተሻለ ነው የሚል ሀሳብ ስለነበረው ሁላችንም አለምንም ልዩነት የአማራ ፋኖ ህዝባዊ ድርጅት የሚለው ይሻላል ብለን ሁላችንም አጸደቅ ነው፣ አለምንም ልዩነት ማለት ነው። በዚህ ስብሰባ ላይ እስክንድር አርበኛ እስክንድር ነጋም ነበረ። ይሄን የነበረው ከዛ የቃል ኪዳን ሰነዱም ተነበበ። የቃል ኪዳን ሰነዱም ለሁላችንም ገዥ ሁላችንም ጠፍሮ የሚይዝ እንጂ ለአንዱ የሚላላ ለአንዱ የሚያጠብቅም አልነበረም። ዞሮ ዞሮ የቃል ኪዳን ሰነድ ተነቦ በቃል ኪዳን ሰነዱ መሰረት ሁላችንም ፊርማችንን በቃላችን አስቀምጠናል። ይሄ ከተጠናቀቀ በኋላ ምንድነው የሆነው? ወደ መሪዎች ወይም ለሊቀመንበርነት የሚመረጡ ሰዎች እነሱን የመምረጥ ጉዳይ ነው የነበረው። ከምርጫው በፊት 14 ነጥቦች አሉበት የሚመዘኑበት መሪዎች ተነበበ። በዛ ላይም አለምንም ልዩነት ሁሉም ተስማማበት። እንግዲህ እስክንድር ነጋና ዘመነ ካሴ ናቸው የተጠቆሙት። ይሄ ሰኔ 28 ነው ይሄ የነበረው። ሰኔ 28 ጥቆማውም አለቀ አለምንም ልዩነት። በኋላ ምርጫ ተካሄደ። የዛኑ ቀን ሰኔ 28 ምርጫ በሚካሄድበት ወቅት መጀመሪያ ተጠቆመው እስክንድር ነበረ። በሁለተኛ ተጠቆመው ዘመነ ነበረ። መድረኩን የሚመራው ማርሸት ነበረ፣ ጎጃም እዝ። ሁለተኛው ምክትል ሰብሳቢው ደግሞ የነበረው መስፍን ነው የነበረው። በዛን ጊዜ ምርጫው በሚካሄድበት ወቅት መጀመሪያ ለአርበኛ ዘመነ ነበረ ድምጽ እንዲሰጥ የተደረገው። በዚህ ምርጫ ላይ መሪ ወዳጁ ድምጹን ሰጠ፣ አሰግድም ድምጹን ሰጠ፣ ዝናቡም ድምጹን ሰጠ። ከዛ በኋላ ሌላ ቢል ድምጽ የሚሰጥ ሰው ስላልነበረ ደጋግሞ ጠየቀ። ማርሸት ድምጽ የሚሰጥ ስላልነበረ አቋርጦት ነው የወጣው ማርሸት። በዛን ጊዜ አቋርጦት ወጣ። በሱም ገብቶ የነበሩትን በሙሉ ወጡ። በኋላ መሪዎች ምን እናድርግ የሚል ነገር ተነጋገርና በ29 ሰኔ 29 እንደገና ስብሰባው እንዲቀጥል ተደረገ። በዛ ስብሰባ ላይ ማርሸት ለምን አቋርጦ እንዲወጣ ሲጠየቅ ጠላት መጥቶብኝ ነው የሚል ምክንያት አቀረበ። ከዛም በፊትም የሰራው ስህተትም ስለነበረ ምርጫውንም ስላስተጓጎለ በቃ ካሁን በኋላ አንተ መድረኩን አትመራም ብለን ሁሉም አመራር አነሳው። በምክትሉ በመስፍን ውይይቱ እንዲካሄድ ተደረገ። ከዛ ምን እናድርግ የሚል ነገር ሲመጣ በምክትሉ በመስፍን ውይይቱ ሲጀመር እነዛ እያለ ተካሄደ። እንደ አዲስ ጥቆማ ይካሄድ፣ እንደ አዲስም ያ 14 ነጥቦች መሪዎች የሚገመገሙበት ይነበብ ተባለ፣ ተነበበ፣ ማብራሪያም ተሰጠበት። ሐምሌ 9 ቀን ምርጫ ነበረ። በዛ ምርጫ ላይም ውጤቱ ያው ሆነ። አጠቃላይ ከነበረው 9 መራጮች አምስቱ እስክንድርን ሲመርጡ አራቱ ዘመነ መረጡ። የነበረው ይሄ ነው። ይሄን እንግዲህ በመቀበል ባለመቀበል ባለ ችግር ነው ወደ አንድም እንዳንመጣም የተደረገው። በዋነኛነት ግን ሂደቱ ላይ ምንም ችግርም አልነበረውም። ምንም ችግር አልነበረውም። እኛው ሁሉን ነገር ካልያዝነው ካልጨበጥነው እንዳሻችን ካላደረግነው ከሚል ካልሆነ በስተቀር የምርጫ ሂደት ችግር ስለነበረው አይደለም። ስለዚህ ያ ነው እንግዲህ እስካሁን ድረስ በዚህ ደረጃ ላይ ያለው ይሄ ነው። እንግዲህ በዚህ ላይ ለማለት የምፈልገው በተለይ በምርጫ ሂደት ላይ በነበረ ድርጅቱ በጥሩ ሁኔታ ላይ ነው ያለው። አንደኛው ነገር ሐምሌ 9 ነው ይሄ ምርጫ እንግዲህ የተካሄደው። በወቅቱ ብዙ ስራዎች ተሰርተዋል። አደረጃጀቱን ተሰርቷል። በሰራዊትም የነበረው አደረጃጀት በተለይ ተበታተነ የነበረው ሰብሰብ አድርጎ ወደ ኮር የማሳደግ ስራም ተሰርቷል። ኮሮችም ሰብሰብ ብለው እዝን የማቆም ስራም ተሰርቷል። በውስጥም በውጭም ለመስራት የተሞከረ አለ። አሁንም ጥሩ መቀራረብ አለ። የፖለቲካ ሰነድም እንግዲህ ተዘጋጅቶ ወጥቷል። በቀጣይ የሚታይ ቢሆንም ጥሩ ግምገማ ማድረግም አለ እንደ ድርጅትም ቀጣይ ይፋ የሚሆን ቢሆንም ስለዚህ ጥሩ ነገር አለ እና አሁን ጥሩ መነቃቃት አለ። ስለዚህ አሁን ድርጅቱ የተሻለ ደረጃ ላይ አለ። እንደዚህ መሰባሰባችንም ራሱ አንድ ትልቅ ነገር ነው። እየተመካከርን እየተደጋገፍ የድርጅት ስራ ከሌሎች ወንድሞቻችን ጋር በርቀት ካሉ ጋር በስልክም እየተገናኘን በውስጥም በውጭም ድርጅቱ የሚጠናከርበትን ሁኔታ ወደ የተሻለ ደረጃ የሚያድግበትን አቅጣጫ ይዘን እየሰራን ነው ያለነው። እዚህም በርካታ ውይይቶች ከሰራዊታችን ጋርም አድርገናል። ሰራዊታችንም አሁን የማድረግ ግዳጅን የመፈጸም የማስፈጸም አቅሙም ወደ ተሻለ ደረጃ ላይ ደርሷል። የፖለቲካ ግንዛቤውም ወደ ተሻለ ደረጃ ላይ እየደረሰ ነው ያለው። ጥሩ መናበብ አለ። በአራቱም ጠቅላይ ግዛት በድርጅቱ ውስጥ ያሉ ኃይሎች በሙሉ ጥሩ መናበብ አለ፣ ጥሩ መደጋገፍ አለ። ስለዚህ በዚህና ከዚህ በላይ መቀጠል ከቻል በእርግጠኝነት በአጭር ጊዜ የተሻለ ቁመናና የተሻለ ደረጃ ላይ እንደምንደርስ ነው እኔ ተስፋ ያለኝ። ይሄን ነው ለማለት የምፈልገው።
ያላችሁን ግልጽ የሆነ አቋምና መረጃዎች መግለጫ ብትሰጡ ነው።
መልካም፣ አመሰግናለሁ። ያው ቅድም ኮሎኔል ፈንታሁንም ገልጸውታል። በዋናነት የአማራ ፋኖ ወደ ትግል የገባበት መሰረታዊ ምክንያቱ የአማራ ሕዝብ የህልውና አደጋ ተጋርጦበታል። ስለዚህ የህልውና አደጋ የተጋረጠበት ሕዝብ ደግሞ ሳይወድ በግድ አንድ መሆን አለበት። ለመትረፍ ሲል ጠላቶቹ ከዛም ከዛም ተጠራርተው ሊያጠፉት ነው የመጡ። ስለዚህ ይሄ ለመጥፋት አደጋ ውስጥ የገባ ህዝብ በማንነቱ ምክንያት የሐሰት ትርክ ተሰርቶበት እንዲጠፋ የተደረገ ህዝብ መሰባሰብ፣ አንድ መሆን ግዴታው ነው። ይሄ ለመትረፍ ሲል የሚያደርገው ነው። እንዲያው መንግስት ለመሆን ድርጅት ለመመስረት ምናምን ብቻ አይደለም። ለመትረፍ ሲል ራሱን ከአደጋ ለመታደግ ሲል አንድ መሆን ግድ ይለዋል። በዚህ መሰረት ሁሉም ሰው በተለይ ወደ ትግል የገባው አካል፣ በቅንነት ወደ ትግል የገባ ሁሉ ይህንን አንድነት ይፈልገዋል። ከምንም በላይ ምናልባት እንግዲህ ወደዚህ ትግል ውስጥ የገባው እየተጣራ እየሰለጠነ ተመልምሎ አይደለም የገባው። ሁሉም ከየቤቱ የራሱን ፍላጎት፣ የራሱን ምኞት፣ የራሱን አረዳድና ዓላማ ነው ይዞ የወጣው። አሁን ባለንበት ቁመና የአማራ ፋኖ ድርጅት መስርቷል። ድርጅት መመስረት ብቻ አይደለም፣ ድርጅቱ ግልጽ የሆነ የቀጣይ ዕጣ ፈንታው የአማራ ጥያቄዎች ምንድናቸው የሚለውን በሰነድ አዘጋጅቶ የአጭር፣ የመካከለኛና የረጅም ጊዜ ግቦችን ለይቶ አስቀምጧል። በዚህ ሂደት ውስጥ እንደሚታወቀው ያው ያልተካተቱ የፋኖ አደረጃጀቶች አሉ። ከዚህ ጋር ተያይዞ መሰረታዊ የሆነ ነገር ምንድን ነው ከተባለ ሁላችንም ለመትረፍ ለመዳን ስንል ነው የምንታገለው። የአማራ ሕዝብ ተስፋ የሚያደርገው እስካሁን ድረስ ያሉ ሁሉንም አማራጭ ሞክሯል። ነገር ግን ጠላቶቹ ጥርሳቸው እጅግ በጣም የሳለ፣ አማራን ከማጥፋት ወደኋላ የማይመለሱ፣ ከትናንት ስህተታቸው የማይጸጸቱ አካላት ናቸው። ስለዚህ ይህን የተረዳ አካል በተቋም አንድ ሆኖ መታገል አማራጭ የሌለው ጉዳይ ነው። በዚህ ሂደት ውስጥ የተለያዩ የግለሰብ ፍላጎቶች፣ የቡድን ፍላጎቶች እንኳን ቢኖሩ ያለምንም ቅድመ ሁኔታ አማራ ድርጅት ያስፈልገዋል። አሁን አማራ መትረፍ የሚችለው እንዲሁ በተበተነ መንገድ እየተዋጋ በተበተነ መንገድ ጩኸቱን እያሰማ ሊድን አይችልም። ጠላታችን የምናሸንፈው ተቋም ስንመሰርት ነው፣ ድርጅት ስንመሰርት ነው። የኛ ጠላት ድርጅት መስርቶ ነው እያጠፋን ያለ። ማኒፌስቶ ቀርጾ ነው እያጠፋን ያለ። በመዋቅር ነው እያጠፋን ያለ። መንግስት ሆኖ ነው በህገ መንግስት እያጠፋን ያለ። ስለዚህ እኛም ጠላት በመጣበት ቁመና ልክ መሰለፍ አለብን። ተቋም መመስረት አለብን። በድርጅት መታገል አለብን። System ወይም ስርዓት መዘርጋት አለብን። ይሄ ከሆነ እናሸንፋለን። በእንዲህ አይነት ሂደት ውስጥ የህልውና አደጋ የገባ ሰው ስለ ስልጣን፣ ስለ ግል ስብና፣ ስለ ግል ዝና የምናስብበትም የምናወራበትም ጊዜው አሁን አይደለም። እሱ ዘመን አለው ወደፊት። እሱ የአማራ የህልውና አደጋ ሲቀለበስ፣ ፍትህ፣ እኩልነት፣ ሰላም ሲረጋገጥ ያኔ የክብር ጉዳይ፣ ያኔ የዝና ጉዳይ፣ ያኔ የስልጣን ጉዳይ ሊነሳ ይችላል። አሁን በዚህ ሰዓት ለአማራ ታጋይ የሚያስፈልገው የመጀመሪያው ቅን መሆን ብቻ ነው። ቅን መሆን ከቻልን ቁጭ ብለን ችግሮቻችን መፍታት እንችላለን። በፋኖ አደረጃጀት ስም የራሱን ወንድም፣ የራሱን ጓድ፣ የራሱን አደረጃጀት፣ የራሱን አጋር አብሮ የሚሞትለትን ሚዲያ ላይ እያወጣን ብንዘረጥጠው፣ ብናነሰው፣ ብንጥለው ምንም ፋይዳ የለውም። ወንድም ስናጣው ብቻ ነው የምናውቀው። ጠላታችን የሚፈልገው ይህንን ነው። ስለዚህ አንድነቱን በተመለከተ የአማራ ፋኖ ህዝባዊ ድርጅት በጽኑ ያምናል፣ በአንድነት በጽኑ ያምናል። አይደለም ብርጌድ፣ ክፍለ ጦር እና ሌላ አደረጃጀት የመሰረቱ አካላት ይቅርና ግለሰብም ቢሆን በዚህ ተቋም ውስጥ በዚህ ትግል ውስጥ ትልቅ ፋይዳ አለው። ስለዚህ ለአንድነቱ የአማራ ፋኖ ህዝባዊ ድርጅት በጽኑ ይሰራል። ፍላጎት ብቻ ሳይሆን በጽኑም ጭምር ይሰራል። እየሰራም ነው ያለ። መቼም የሰራነውን አየር ላይ ወጠን አውጠን ማዋል ስለሌለብን ምናልባት ከዚህ ላይ ግልጽ መሆን ያለበት ጉዳይ ምንድን ነው? ህዝባችንም ታጋዩም እንዲያቆም የሚፈለገው ነገር ሰራዊቱ አባሉ እውነት ለመናገር የሚፈልገው አንድ መሆንን፣ የሚፈልገው ማሸነፍን፣ የሚፈልገው ድርጅት መመስረትን ነው የሚፈልገው። በየዕለቱ መስዋዕትነት እየተከፈለ ነው። በየቀኑ ጀግኖቻችን እናጣለን። አካል ጉዳተኛ በየቀኑ አለ። በየቀኑ ህዝባችን ይህንን ትግል ተሸክሞ ነው እየሄደ ያለው። ስለዚህ ይሄ ከሆነ ማን ነው አንድ እንዳንሆን እያደረገን ያለው? ማን ነው አንድነቱን እያጓተተብን ያለው የሚለውን ሁሉም ሰው ሊመረምረው ይገባል። በራሱ መንገድም ሊመረምረው ይገባል። እንደው በተሰጡ መግለጫዎች ብቻ የሆነን አካል ጥፋተኛ፣ የሆነ አካል አንድነት የሚፈልግና የማይፈልግ ከሚመስል በዚህ ጉዳይ ላይ በተለይ ያገባናል የምንል የትግሉ አካል የሆን በሀገር ውስጥም በውጭም ያለን አካላት በትክክል ወረድ ብለን ማየት ያስፈልጋል። አሁን የሆነ አካል ውግንና ወይም የሆነ አካል እንደው በክፍለ ሀገር የምንበለው ወይም በግለሰብ ምናምን ሰልፍ ይዘን አይደለም። የእውነት መሀል መስመር ላይ የአማራ የህልውና መሀል መስመር ላይ ቁመን መመርመር ያስፈልጋል። የእውነት ማን ነው ይህንን አንድነት እየተፈታተነው ያለ? በቀላሉ በቀላሉ በሚሰጡ መግለጫዎች እኮ መፈተሽ እንችላለን። አሁን እኛ ትናንትና ቅድም ኮሎኔል እንዳነሳው አንድነቱ ሲመሰረት የነበሩ ሁኔታዎች በግልጽ ይታወቃሉ። ፍላጎቶች አሉ፣ መጠላለፎች አሉ። ከድርጅቱ ከህልውናው ከአማራ ህዝብ በላይ ሌሎች ፍላጎቶች አሉ። የምርጫ ቅስቀሳ ሲደረግ ነበር። እኛ የግለሰብ ጉዳይ በዚህ ትግል ውስጥ በጣም ኢምንት ነው። ኢምንት 60ና 70 የአማራ ህዝብ፣ 60ና 70 ሚሊዮን የአማራ ህዝብ ህልውና ነው እንጂ የሚያሳስበን የሰብሳቢ ጉዳይ የምናምን አዛዥ ጉዳይ እሱ በጣም ተራ የሆነ ነገር ነው። አሁን በዚህ ሰዓት የአማራ ህዝብ የሚፈልገው ምንድነው? የራሱን የግለሰብ ስብዕና ከፍ የሚያደርግ የሚዲያ ቅስቀሳ የሚሰራ አይደለም የሚፈልገው። ዘላቂ የሆነ ተቋም እንዲመሰረትለት ይፈልጋል። ሁሉም የአማራ እንቁ ጀግኖች የሚሰሩበት የሚሳተፉበት ድርጅት እንዲመሰረትለት ይፈልጋል። በሐቀኝነት የአማራን መከራ ተሸክሞ ከፊት ሆኖ ሊመራ የሚችል መሪ ነው የሚፈልገው። መስዋዕት ሆኖ እንደ ሙሴ ዋጋ ከፍሎ ሊያሻግር የሚችል ጀግናና ሐቀኛ መሪ ነው የሚፈልገው። የሆነ የክፍለ ሀገር ማቀንቀን ውስጥ ገብቶ ወይም ደግሞ የሆነ ጎራ ይዞ ሳይሆን ሁሉንም አማራ መከራ የገባውን አማራ እኩል እሳቤ ያለው፣ ትናንት የመጣንበትን የመከራ ጊዜ እያስታወስን ይሄ መከራ ጊዜ እንዲቆምና ለአንዴና ለመጨረሻ ጊዜ አማራ አንገቱን ቀና አድርጎ እንዲሄድ የሚያስችል እውነተኛ ድርጅት ነው መመስረት የሚፈልገው እንጂ በወንድሙ ላይ ፕሮፓጋንዳ የሚሰራ አንደኛውን ኃጢአተኛ አንደኛውን ይሄ አይደለም። አሁን ይህንን እናንሳው ብንል ብዙ ነገር ይበላሻል። በነገራችን ላይ በተለይ እንደ አማራ ፋኖ ህዝባዊ ድርጅት ላለፉት 6 እና 7 ወራት በጣም ብዙውን ነገር ለአንድነቱ ስለማይጠቅም፣ ለአማራ ስለማይጠቅም፣ ለድርጅቱም ስለማይጠቅም በሚል የተለያዩ የተሰሩበትን ሴራዎችና የውሸት አሉባልታ ፕሮፓጋንዳዎች አይተን እንዳላየን ነው የምናልፋቸው። ስለማይጠቅም ነው። ነገ ምክንያቱም ወንድሞቻችን ጋር አንድ እንደምንሆን እርግጠኞች ነን። የግለሰብ ፍላጎቶች ወይም ደግሞ የልጅነት ህልሞች እንኳን ቢኖሩ እሱን ቀስ ብለን ወደፊት እናየዋለን እንጂ አሁን ወጠን የኔን ወደ ድርጅቱ ስላልገባ ብዬ ከኔ ጋር እኩል ዋጋ እየከፈለ ያለ የኔን ዋነኛ ጠላቴን ኦህዴድ ብልጽግና ብአዴን ብልጽግናን እየተዋጋ ያለውን አደረጃጀት ብዘረጥጠው ራሴን ነው የምጎዳው። ምንም እኮ በራስ ላይ እኮ እንትን እንደማድረግ ነው የሚቆጠረው። ስለዚህ በዚህ ሂደት ውስጥ በተለይ ወደ ተቋሙ ያልገባን ወንድሞቻችን ሚዲያ ላይ ወጠን መግለጫ ከምንሰጥ ጉዳያችን በቤት ውስጥ ብንጨርሰው ነው የሚሻለው። ከልብ እንነጋገር እስኪ፣ በአካል እንገናኝ። በአካል ብንገናኝና ማን ነው ስህተቱ የማን ነው የሚለውን አርመን የዓላማ ልዩነት እንኳን ቢኖረን እኔ የዓላማ ልዩነት አለን ብዬ አላስብም። መቼም በአማራ ህልውና ጉዳይ ላይ ልዩነት አይኖረንም። ምናልባት ግባችን ላይ ልዩነት ካለው፣ መዳረሻ ዓላማችን ላይ እንኳን ልዩነት ካለው እሱን በጣም በበሰለ መንገድ መግባባት እንችላለን። ደግሞም አሁን የአማራ ህዝብ የሚፈልገው እውነት ነው። በቃ ምንም ወደፊት ወደ ኋላ የሌለው አማራ ራሱን ማዳን፣ አማራ ከደረሰበት መከራ ራሱን መታደግ፣ በመቀጠል ደግሞ ማለት ነው አጽመ ርስቱን ትናንትና ዋጋ የከፈለለትን ሀገር መታደግ ይፈልጋል። በእነዚህ መሰረታዊ ነጥቦች ላይ ልዩነት እስከሌለን ድረስ ሌሎች ጥቃቅን የሆኑ የግለሰብ ጉዳዮች የምናምን ጉዳዮችን በመግባባትና በመነጋገር መፍታት እንችላለን ብለን እናስባለን እና አሁንም እሱን ነው የምንለው። ነገር ግን የአማራ ፋኖ ህዝባዊ ድርጅት ተቋም ነው፣ ተቋም ነው። እኛ አሁን ለንጽጽር ከነከሌ እንበልጣለን እናንሳለን ምናምን ብለን በዚህ አናቀርበውም። ምክንያቱም ድርጅት ነው። ድርጅቱ ምን አቅም እንዳለው እንግዲህ የሚመረምር አካል ያውቀዋል፣ ህዝባችን ያውቀዋል፣ ጠላትም ያውቀዋል፣ ወዳጅም ያውቀዋል። እነማን እየመሩት እንደሆነ፣ ምን ያህል እዝ፣ ምን ያህል ክፍለ ጦር፣ ምን ያህል ኮር እንዳለው፣ ምን ኦፕሬሽን እንደሚሰራ ያውቀዋል። እኛ አሁን የምናምነው በዚህ ነው፣ በተቋም ነው። የአማራ መከራ የሚቀረፈው፣ የአማራ ችግር የሚፈታው ጠንካራ የሆነ ድርጅት የሚመሰረት ነው። ትናንት እኮ እነ ህወሓትንም እነ ኦህዴድ ብልጽግናንም አይተናል እኮ የመሰረቱት ተቋም ምን እንደሆነ። ህወሓት አሁን ህወሓት ብቻ ይመስለዋል ሰው። ከህወሓት ጀርባ በርካታ ድርጅቶች አሉ ህወሓትን ህወሓት ያደረጉት። ትልልቅ የንግድ የቢዝነስ ተቋማት አሉ ይህን ድርጅት አቁመው እየወሰዱ ያሉ። ትልልቅ ፖለቲከኞች ትልልቅ ስትራቴጂዎችን አደራጅተው ተቋም መስርተዋል። ስለዚህ የግለሰብ ጉዳይ አይደለም ህወሓት ማለት። እኛም በተመሳሳይ ሁኔታ የአማራ ፋኖ ህዝባዊ ድርጅት የእስክንድር ጉዳይ አይደለም፣ የኮሎኔል ፈንታሁን አይደለም፣ የካፕቴን ማስረሻ፣ የደረጀ በላይ፣ የአርበኛ መከታው፣ የጌታ አስራደ ጉዳይ አይደለም። በውስጡ 100,000 የሚሆኑ የአማራ እንቁ ፋኖችን ይዟል። የአማራን ህዝብ ይዟል። ይሄ ድርጅት ነገም እየተካ ራሱን አቅም እያሳደገ በሁሉም ዘርፍ በወታደራዊ፣ በፖለቲካው፣ በመረጃና ደህንነቱ፣ በኢኮኖሚው፣ በሁሉም ዘርፍ አዳጊ ሆኖ ለአማራ መከታ ለአማራ ጋሻ እንዲሆን አስፈሪ ስንሆን ምን ሆነው ያኔ ነው። ስለዚህ አሁን የዓለም አቀፉ ተቋማት እኮ ሊያዳምጡን የቻሉ ተቋም ስለሆነ እኮ ነው። መርምረው ነው፣ ድርጅት ስለሆነ ነው። ነገ አጋር እንድንሆናቸው ይፈልጋሉ። ለአማራ አይደለም በኢትዮጵያም ቀጠና ውስጥ ተስፋ የተጣለበት ድርጅት ነው። ስለዚህ ከዚህ በኋላ እኛ በድርጅታዊ አሰራር በድርጅታዊ መርህ ነው የምንሄደው። ነገር ግን ከዛ ውጭ ያሉ ወንድሞቻችን ጋር የቀሩ ደግሞ ወደ ተቋሙ እንዲመጡ ከልብ ቁጭ ብለን መነጋገር አለብን የሚል እንትን ነው ያለኝ።
እሺ ካፒቴን፣ አጠቃላይ ስለ ድርጅቱ፣ ስለ ትግል የቀጣይ አቅጣጫዎች ከድርጅቱ ላሉ አደረጃጀቶች፣ ለሚዲያዎች፣ ለዲያስፖራው ማህበረሰብ፣ ለአማራ ህዝብና ለትግሉ ደጋፊዎች እንዲሁም ለዓለም አቀፍ ማህበረሰብ ምን መልእክት ያስተላልፋሉ?
እሺ አመሰግናለሁ። ያው ቅድም መሪዎቻችን ኮሎኔል ፈንታሁን ሙሀባና ፕሮፌሰር ጌታ አስራደ በሚገባ ገልጸውታል። ይሄ የነሱ ሀሳብ የድርጅቱ ሀሳብ የሁላችንም ሀሳብ ነው። ያው እነሱ እንደተናገሩት በዚህ በድርጅት ምስረታው ላይ እንግዲህ ብዙ ሀሳቦች የቀሩ ሀሳቦች ቀርተው አንድ ላይ መሆን ያለባቸው ሀሳቦች እና አደረጃጀቶች ወደ አንድ መጥተው ይሄ ድርጅት ተመስርቷል። ይሄ ድርጅት እንግዲህ የአማራ ህዝብ ብቸኛ መውጫ መንገዱ ድርጅት ነው። ይህን ድርጅት በጋራ መስርተናል። ድርጅቱን ማስጠበቅና ለማስጠበቅ ላይ በተወሰነ መንገድ የተለያየ ነገር ነው ያለው። እኛ የአማራ ፋኖ ህዝባዊ ድርጅት አመራሮች ሁልጊዜም ቢሆን ይህን ድርጅት የአማራ ህዝብ መውጫ መንገድ ነው፣ ከመጥፋት የሚታደገው መንገድ ነው፣ ጥያቄዎቹን የሚያስመልስበት መንገድ ነው ብለን እናምናለን። ስለዚህ ድርጅቱ ላይ በግልጽ እንዳስቀመጥ ነው የአማራ ህዝብም የኢትዮጵያ ህዝብም የትግሉ ባለቤት እንዲሆን እና ይህንን አረመኔ ስርዓት፣ ይህንን በመዋቅር ጭምር የአማራን ህዝብ በጠላትነት ፈርጆ እየጨፈጨፈ ያለን ስርዓት ለማስወገድ እየታገልን እንገኛለን ማለት ነው። እዚህ አካባቢ ላይ እንግዲህ ስለ አንድነት ብዙ ጊዜ ሲነሳ ሰማለሁኝ። አንጻራዊ አንድነት መጥቷል። በዚያም በዚህም አንዳንድ ወንድሞቻችን በእነሱ ፍላጎትም ላይሆን ይችላል። እኔ እንደዚያ ነው የማምነው። ከጀርባ ባሉ ረጃጅም እጆች ምክንያት አሁንም የአማራን ህዝብ በመዋቅር፣ በመንግስት፣ በ system ጭምር ለማጥፋት እቅድ ይዞ ሲንቀሳቀስ የነበረን የህወሓት ኃይል በክንዳችን አባረን የሆነ ዋሻ ብንደብቀው አሁንም በፋኖች ጀርባ፣ በሽግግር መንግስት በሚመስል እና በምሁራን ጀርባ፣ በሚዲያዎች ጀርባ፣ በ social media ውም በ mainstream ሚዲያውም ጀርባ እጃቸውን እያስረዘሙ እዚህ አካባቢ ላይ የተለያዩ እንቅስቃሴዎች፣ ያልተገባ እንቅስቃሴ፣ የአማራን ህዝብ ለዳግም ባርነት ሊያጋልጥ የሚችል እንቅስቃሴ ሲያደርጉ ይስተዋላል። እኛ ለነዚህ ወንድሞቻችን የምናስተላልፈው ይህን እጅ መቁረጥ ያስፈልጋል። ይህንን እጅ ከቆረጡ እነሱ ጋርም እኛ ጋር ምንም ችግር የለብንም። እኛ ጋር ያለው የአማራ ህዝብ ብቻ ነው። ከጀርባችን ከፊታችን ግራና ቀኝ ያለው የአማራ ህዝብ ነው። የኢትዮጵያ ህዝብም አለ። ስለዚህ ይህንን ህዝብ ይዘን እናሸንፋለን። የነዚያ የደከመ አስተሳሰብ፣ ያረጀ አስተሳሰብ ለኢትዮጵያ አይደለም ለነሱም አይጠቅማቸውም። እነሱንም ትርምስ ውስጥ የከተታቸው ይሄው old የሆነ አስተሳሰባቸው ነው። ስለዚህ ይህንን እጅ ቆርጠው ከመጡ፣ ይህንን አስተሳሰብ አራግፈው ከመጡ ከኛ ጋር በማንኛውም ሰዓት አብረን ለመስራት፣ አብረን ለመታገል ፈቃደኞች ነን። በተለያየ ጊዜም ድርጅቱ መሪዎቻችንም ጭምር ጥሪ ሲያቀርቡ ነው የቆዩ። አሁንም ይህንን ነው የምናስተላልፈው። ሌላው ድርጅቱ አሁናዊ ቁመናው እንግዲህ አመራሮች ሁሉም ከያሉበት አካባቢ ላይ ረጅም መንገዶችን አቆራርጠው አንድ ላይ ተሰባስበው በጋራ እየተነጋገሩ አቅጣጫዎችን እየሰጡ ትግሉን እየመሩ ነው የሚገኙት። ሰራዊቱም በተመሳሳይ እንግዲህ ሰራዊታችን ዲሲፕሊን ያለው ከ professional ወታደር ጋር match ሊያደርግ የሚችል ሰራዊት መገንባት ይኖርብናል። በነገራችን ላይ እዚህ ፋኖ ላይ ያለው ሰራዊት በአንድም በሌላ መንገድ ተቋም ውስጥ ገብቶ የወጣ ነው። መከላከያ ተቋም ውስጥ ኮማንዶ እና አጋዚ ክፍለ ጦሮች ውስጥ የቆየ ነው። ፌዴራል ፖሊስ እና የአማራ ክልል ልዩ ኃይል ውስጥ የቆየ ሰራዊት ነው ያለን። ወደዚህ ወደ ፋኖ እንቅስቃሴ ከመግባቱ በፊት ለአንድ ወርም ለሁለት ወርም ከዚያም በፊት በላይ ወደየቤተሰቦቻቸው ተበታትነው ሊሆን ይችላል። ይህንን ኃይል ግን አሁን ላይ ሰብስቦ የነበረበትን የድሮውን የተማረውን የሰለጠነበትን professional army ለማድረግ ስራዎች እየሰራን ነው። በአመለካከትም እንደዚያው በብቃት በዚህ በመዋጋት በማዋጋት ብቻ ሳይሆን በአመለካከትም አሁን ያለውን የጸጥታ መዋቅር በተሻለ መንገድ መምራት ማስተዳደር የሚችል ሰራዊት ነው እየገነባን ያለ ነው። ይህንን እንቀጥላለን። የአመራሮችን ሁኔታን በተመለከተ ሁላችንም እኩል አይነት አቅም የለን። የኮሎኔል ፈንታሁንን አቅም እኔ ሊይዝ አልችልም። የፕሮፌሰር ጌታን አቅም እኔ ሊይዝ አልችልም። በሂደት ግን የተለያዩ ስልጠናዎችን እየወሰድን ሁሉም ተመሳሳይ የሆነ አስተሳሰብ፣ ተመሳሳይ የሆነ አረዳድና የአቅም ግንባታ እንዲኖረን በዚያ ልክም እቅዶችን ይዘን እየሰራን እንገኛለን ማለት ነው። ሌላው የጠላት የመዋጋት አቅም በስነልቦና ደረጃ ተሸንፏል። በስነልቦና ደረጃ አሁን ቆሞ የመዋጋት ፍላጎት የለውም። እሱ እንግዲህ የሚረካው ንጹሃንን መጨፍጨፍ ነው። ያ ንጹሃንን መጨፍጨፍ አገዛዙን እና ከላይ ያሉ ሰዎችን አስደስቷል። ግን ከታች ያለው ሰራዊት ደግሞ የመከላከያ ሰራዊት አጋጣሚውን እየተጠቀመ ከመዋቅሩ የመጥፋት የመውጣት እና ወደኛ የመቀላቀል ነገሮችን ነው በየጊዜው በየቀኑ ያለን ሪፖርት እሱ ነው። ስለዚህ ይህንን የጠላት ኃይል እስከ መጨረሻው ለመደምሰስ የሰራዊታችንን አንድነት ማጠናከር አለብን። የስነልቦናም የውጊያም አንድነቱን ማጠናከር አለብን። የመሪዎቻችንን አንድነትና የመሪዎቻችንን ህልውናም ጭምር ማስጠበቅ መቻል አለብን። ይህንን በማድረግ ላይ ነው ያለነው። እንግዲህ ይሄ ድርጅት እና ይሄ አመራር ብዙ ፈተናዎችን አልፎ ነው እዚህ ጋር የደረሰው። ድርጅት ሲመሰረት ወይም ዛሬ ላይ ድርጅቱ ያለበት ቁመና ላይ እስኪደርስ አልጋ ባልጋ የመጣ አይደለም። ጎጠኝነትን በከፍተኛ ሁኔታ አልፎ የመጣ ነው። ከፍተኛ የዚህ የፋኖ ችግር የነበረው ጠላቶቻችንን በደንብ የሰሩበት የጎጠኝነት፣ የአካባቢዊነት፣ የወንዜነት ችግር ነበር። እሱን አልፏል። ትልቁ ፈተና የነበረው ይሄ ነው። አንዳንድ ወንድሞቻችን በሌላ አሰላለፍ ውስጥ ያሉ እዚህው ጭቃ ውስጥ ነው እየተብኳኩ ያሉት። ከዚህ እንዲወጡና አጠቃላይ የአማራነት ቁመና ይዘው የኢትዮጵያ ሀገራችንንም ደግሞ ማትረፍ ደግሞ ግዴታችን ነው። ለዚህ ትውልድ ሁለተኛው ግዴታው ቢኖር ሀገራችንን ማትረፍ ነው። ተገንጣዮች ለሀገራችን በታት ነው የጠላት መሳቂያ እንዳያደርጓት እና የህዝባችንም ደግሞ ህልውና አጠቃላይ የኢትዮጵያ ህዝብ ህልውና አደጋ ላይ እንዳይወድቅ የመጠበቅ ሁለተኛ ግዳጃችን ነው ማለት ነው። ይህንን አቻችሎና አስማምቶ ማስቀጠል ያስፈልጋል ማለት ነው። ስለዚህ ወደፊት እንግዲህ እዚያም እዚህም ያሉ በአፈንጋጭ ጎራ ውስጥ ያሉ ወንድሞቻችን ያለ ድርጅት የድርጅትን ጥቅምም ስለሚታወቅ ዓለም አቀፍ ተቋማት ቢያማትሩ ድርጅት ላይ ነው። ሀገራት ቢያማትሩ ድርጅት ላይ ነው። የኛም ደግሞ ቀይ መስመራችን የምንጠብቀው የምንሞትለትም ይሄ ድርጅት ነው። ስለዚህ ወደዚህ ድርጅት ውስጥ ተካተው አብረው እንዲታገሉና የአማራን ህዝብ የስቃይ እድሜ ማሳጠር ይኖርባቸዋል። ሌሎች ከዚህ በታች ያሉ ናቸው። አሁን ከግለሰብ አስተሳሰብ ከግለሰብ እንትን ወጠናል። በግለሰብ የሚመራ በግለሰብ የሚያስብ አካሄድ የለንም። በየጊዜው ጫጫታዎች ስለተፈጠሩ በፌስቡክ በሌላም የ social media platform የተለያዩ አጀንዳዎች ስለተዘረጉ ሳይሆን ድርጅቱ የራሱ እቅድ አለው። በራሱ ጊዜ የራሱን መሪዎች እየፈተሸ እያስተካከለ ውስጣችንን እየመረመር እንቀጥላለን ማለት ነው። ሁሉም ከዚህ ድርጅት በታች ነው ያለ። ስለዚህ ይህንን ከግለሰብ የተላቀቀ ትግል ማድረግም አንደኛው ፈተና ነው። ይህንን ተሻግሯል ይሄ ድርጅት እና ይህንን ማድረግ ያስፈልጋል። ሌሎችም ከዚህ ትምህርት መውሰድ አለባቸው ብዬ ነው የማስበው። በሀገር ውስጥ ያሉ ኢትዮጵያውያን የአማራ ህዝብ ትግል የአማራን ህዝብ ህልውና ማስጠበቅ ብቻ ሳይሆን የመላው ኢትዮጵያውያን የተነፈገ ነፃነት አለ፣ የተነፈገ ፍትህ አለ። ፍትህ የለም። አሁን ፍትህ ከ4 ኪሎ በሚደወል ስልክ ነው የሚሰጠው። ብዙ የፌዴራል ማጎሪያ ቤቶችን ብናይ በዚያ ልክ ያለ ኃጢአታቸው የሚሰቃዩ እህት ወንድሞቻችንን ነው የምናስተውል። ስለዚህ ኢትዮጵያውያንም የትግላችን አጋር እንዲሆኑ በዚህ አጋጣሚ ጥሪ ያስተላልፋሉ። በውጭ ያሉ እህት ወንድሞቻችንም ከጠላት በሚወረወር አጀንዳ እና በትናንሽ ተራ አጀንዳዎች ላይ ጊዜያቸውን ሳያባክኑ አንድነታቸውን አስጠብቀው የተጀመረውን የዲፕሎማሲ ጥረት አጠናክረው እንዲቀጥሉ ጥሪ ማድረግ ነው የምፈልገው። ይኸው ነው።
ይሄን ይመስላል እንግዲህ እንደሰማችሁት ይሄ መግለጫ በተለያዩ ሚዲያዎች የምታዩት ነው። በተለይ ኮሎኔል መሀባ መጀመሪያ የተናገረው ነገር ለብዙዎቻችን አስማሚ መነሻ ይሆናል ብዬ አስባለሁ። ምርጫ አድርገው ልዩነት እስከሚፈጥሩ ድረስ ያለውን መንገድ ሲያስረዳን ተስፋ ሰጪ ነው። በጣም ብዙ ደክማችሁበታል። በጣም ብዙ ተረባርባችሁበታል። ያመለጣችሁ ካላችሁ ፕሮግራሙን ዘግየት ብላችሁ የጀመራችሁ መጀመሪያውን ልትሰሙት ይገባል። ኮሎኔል ፋንታሁን ሙሀባ የተናገረውን ልትሰሙት ይገባል። ያ እርሾአችን ነው፣ መነሻችን ነው። ሁሉም መሪዎች አንድ ላይ ሆነው በጣም ረዥም ጊዜ ወስደው መስራታቸውን ነው እያስረዳን ያለ ነው። ይህንን ሀሳብ ከሁሉም ነው የምንሰማው። በዚህ ሀሳብ ላይ ልዩነት ያለው የለም። Even አይመቸንም ወይም ልክ አይደለም ብለው ድርጅቱን የሚቃወሙ ወንድሞችም ኮሎኔል መሀባ የተናገረውን እነሱም ሲናገሩት ሰምተናል። በጣም የደከሙበት መሆኑን ሁሉን ነገር አሟልተው አዘጋጅተው ምርጫ ድረስ የቀጠሉበት መሆኑን ይሄ ለእኛ ትልቅ ነገር ነው። ለመምረጥ እስከምትችሉበት ድረስ ያለውን process በጋራ መምጣታችሁ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ከዛ በኋላ ያለው ውጤት ካላስደሰታችሁ እንግዲህ ሁላችንም አድማጮችም ተመልካቾችም እያልን ያለ ነው። እንደገና ገብታችሁ ጉዳዩን ብታዩት መልካም ነው። የመመረጥ ጉዳይ ሊሆን አይችልም። እንዲያውም እኛ በውጭ ያለ ነው የምትሰሩትን መተቸት ስለሚከብደን ነው እንጂ ያጠበባችሁት ነው የሚመስለን። አንድ ሰው ሁለት ሰው ምናምን ሳይሆን በርከት ያሉ ሸንጎ አይነት ነገር የሚኖረው እንደው በርከት ያሉ ሰዎች እኩል ኃላፊነት ያላቸው አይነት አመራር እንደው እንግዲህ ጦርነት ውስጥ ነው ያላችሁ። አንድ ሰው አንድ ነገር ይሆናል እና እንደዛ በአንድ ሰው ላይ የተንጠለጠለ ለዛውም እገሌ እገሌ የተባለ ሳይሆን እንደ ሁላችሁም important ናችሁ ብለን ነው የምናስበው። እና የመሪነት ጉዳይ issue መሆኑ ብዙዎቻችን ከፍቶናል። እንደውም በጣም በጣም ከፍቶናል። It's not እንዴ በኮንግረስ ደረጃ አድርጋችሁት ከታች ክፍለ ጦሩ ሁሉ የተወከለበት እንደው በመሀላችሁ አንድ አይደለም ሶስት ሰው እንኳን ቢጎል ምንም የማንሆንበት አይነት አደረጃጀት፣ አምስት ሰው እንኳን ዋና ዋናዎቹ አምስቱን እንኳን አይበለው ብናጣ ምንም የማንሆንበት አይነት leadership ነው expect ብናደርገው እንጂ አንድ ሰው ላይ የተንጠለጠለ leadership expect ያደረግም የለም። ያም ደግሞ ለአማራ አይመጥንም። ስለዚህ ይህንን reevaluate ማድረግ በጣም ጥሩ ነው። Fair ነው። Fair ጥያቄ ነው። የመሪነቱ ጉዳይ እንደገና ይታይ ምናምን የሚለው እኔ ጥሩ ነገር ነው የሚመስለኝ። ግን ዋናው ነገር የደከማችሁበትን በትናችሁ ሄዳችሁ በአንድ ጉዳይ ላይ እሱን እኮ ብትስማሙበትም የበተናችሁትን ለመሰብሰብ በጣም ጊዜ ይወስዳል። ይሄ ነው። ይሄ የተሰበሰበውን ሳትበትኑ ያ ጎደለ የምትሉትን አንድ ነጥብ መነጋገር በጣም ይቻላል። እንዲያውም ሰፋ ማድረግ ይቻላል። ጥሩ ነው ጥያቄው መነሳቱ። ጥያቄው መነሳቱ እንዲያውም እገሌ ይሁን እገሌ ይሁን ሳይሆን no ጠቧል ነገሩ ራሱ አሰራሩ ራሱ ጠቧል። ምንትስ የሚባል ድርጅት ፈጥረናል። ይህን ያህል ምንድን የሚባለው board member በሉት ወይም ምንድን የሚባሉት ዋናዎቹ ወደ 50 የሚሆኑ ደርግ አሁን ለምሳሌ 120 ምናምን የሚባሉ አንድ ላይ ሆነው 12 መረጡ ምናምን አይነት ነገር ነው። ወያኔም ብትሄዱ እንደዚህ ነው ምናምን 50 የሚሆኑት እንደዚህ ሆነው 16 መረጡ ምናምን ነው። ሰው እንወቃችሁ እንዲ አንድ 50 የምትሆኑት ዋናዎቹ እናንተ ናቸው። ከእናንተ ውስጥ 12 ሰው ተመረጠ ምናምን እንዲህ እንዲህ አይነት ነገር ነው expect የሚደረገው እንጂ ዘጠኝ ሁላችሁ ተሰባስባችሁ አራት ለአምስት ሆናችሁ አንድ ሰው መርጣችሁ በጣም ጠቧል፣ በጣም አንሷል። ሊያጣላችሁ ቀርቶ በጣም አንሷል። ስለዚህ ወንድሞቻችን ባካችሁ በአክብሮት ነው የምንለምናችሁ፣ ያንን ብታረጉ ነው። ሌሎቻችን ወደ ስራ መመለስ ነው ያለብን። I think ይህንን አደረጃጀት የምትደግፉ ሰዎች በስድብ ልታግዙ የምትፈልጉ ወይም ስለነሱ ስታብራሩ ጊዜ ስታጠፉ የምትሉ ሰዎች እያገዛችኋቸው ነው የሚለውን ነገር ስንፈትሽ ልታግዙ በምትችሉበት መንገድ እያገዛችሁ አይደላችሁም። ሁሉም ድርጅት እንደ አማራ የተደራጃችሁ ሁሉ ይህንን ድርጅት ልታናግሩ ይገባል። የእናንተ responsibility ምንድን ነው? እንደ አማራ ተደራጅታችሁ ከሆነ ምንድን ነው የምናግዛችሁ? ምን እንርዳችሁ? እንዴት ነው ከኛ ጋር አብራችሁ የምትሰሩት ተብሎ መነጋገር ያስፈልጋል። ተወካይም ካላቸው ተወካዮቻቸውን ጠርቶ ማናገርም ያስፈልጋል እና ልዩነት የምናጠብበትና የጠነከረ አንድነት የምናሳይበት መንገድ ነው። በምን እንርዳ፣ ምን አድርገን ትልቅ እናድርገው አይነት ውስጥ ነው መገባት ያለበት። በሌላም በኩል ካለ የዛ አይነት ነገር ነው መደረግ ያለበት። ይህንን ጉዳይ ደጋግማችሁ እንድትሰሙት ነው። ሰዓት ስለሌለኝ ዛሬ ጀግኖቻችን ትልቅ ትልቅ ድል አስገኝተዋል። ምናልባት ያለፋችሁ ካላችሁ እንደምታዩት ነው እንግዲህ የፋኖ ሚሊሻ security major victory አምባሰል አካባቢ እንግዲህ በከፍተኛ ደረጃ ጫካው ውስጥ ከፍተኛ ተራራው ላይ ተጋድሎ ተደርጎ ከፍተኛ የአገዛዙ ጦር የተበተነበት ድል ተገኝቷል። በሌሎች ዋን አፍሪካ የተባለ ሚዲያ የዘገበው ነው። በድምፅም የተላኩ ነገሮች አሉ። ቪዲዮ ምናልባት ለነገ ሊደርሰን ይችላል። ለእናንተ ለተመልካቾች እናቀርባለን። ጀግኖቻችን በየቦታው ከፍተኛ ድል እያደረጉ ያለበት ነው። መግቢያችን ላይ ያሳየናችሁ የሸዋ ፋኖ የድል እንቅስቃሴንም ተመልክታችኋል። በሁሉም ቦታ በከፍተኛ ደረጃ ትልቅ እንቅስቃሴ እየተደረገ ነው ያለው። ይህንን ጉዳይ ለባለቤቶቹ በመተው ሁላችንም ወደ ድጋፍ መመለስ መቻል ነው ያለብን። ከፍተኛ የሆነ ድጋፍ ያስፈልጋቸዋል። ሁላችንም የድጋፉን ስራ መረባረብ መቻል አለብን። ከፍተኛ ድል እያስመዘገቡ ነው ያሉት። አሁን እኮ ራሱ የድሉንም ሁኔታ ለመዘገብ ነገሩን ካበላሸነው ሁሉ ነው የሚበላሸው ነው። የተገኘውን ነገር ለመናገር ራሱ let's say በእንትን ክፍለ ጦር እንደዚህ አይነት ድል ተገኘ ሲባል የዛ ክፍለ ጦር ደጋፊ የሌላኛው ክፍለ ጦር ተቃዋሚ ተደርጎ የሚወሰዳል። Plus ድል ዜናዎች በሁሉም ሚዲያ ነው መነገር ያለባቸው። አንዳንዴ ለተመልካቾቻችንም እንደው ግራ የሚያጋባው የተወሰኑ ሚዲያዎች ስለ አንድ ቡድን ብቻ የምናወራ ከሆነ ስለዛኛው access ከሌለን either እኛ ተገለናል ከዛኛው or እኛ ራሳችን አግልለናል። ሁለቱም problem ነው። እንደ አዲስም እናውራ ከተባለ ያገለሉን ይኖሩ ይሆናል እንግዲህ ሳናቀው እንጂ የሁሉንም ነው እያቀረብን የላኩልንን ሁሉ ነው የምናቀርበው። ሁሉም ቦታ ላይ ሪፖርተሮችም እናንተ በምታግዙን እባካችሁ እርዱን ብለን የቻሉትን ያህል ጥረት እያደረጉ ነው ያሉት እና መቼም እንደ አዲስ ድምፅ ከሆነ ደፈር ብለን ሁሉንም ነገር እንደው እንዲህ ነው እንዲህ ነው ብለን ባንነግራችሁም አስታመንም ቢሆን ትግሉን የሚመጥን ስራ ለመስራት እየሞከርን ነው። ምክንያቱም ሁሉም የሚነገር አይደለም፣ ሁሉ የሚቅራራበት ረወረው የሚባልበት ጉዳይ አይደለም እና በተቻለ መጠን ሁሉም አስፈላጊ ነው። ለመጨረሻ ጊዜ መናገር የምፈልገው የቅድሙን ቪዲዮ ስናሳይ በእውነት ነው የምላችሁ
ፈንታ ሙሀባው የአማራ
በዚህ ቪዲዮ ላይ ከተመለከተ ልዩነቶች ባሉባችሁ ቦታዎች ላይ በጽሞና የመነጋገር፣ I think ጌታ አስራደ ይመስለኛል የተናገረው፣ ወንድሞቻችንን በሚዲያ አሳልፎ የሚሰጥና መጥፎ ነገሮችን መናገር ማቆም አለብን የተባለው ነገር እኔ እንዲያውም አጠንክሬ ነው የምናገረው። I think በወንድሞቻችሁ ላይ የምትናገሯቸው ነገሮች ለአንዳንድ ሚዲያዎች መተዳደሪያ ስለሚሆኑ ደስ ብሏቸው ርዕስ እያደረጉ ነው እያወጡ፣ እንዲያውም እናንተ ካላችሁት በላይ አስጩኸው ነው የሚናገሩት እና ያ ትክክል አይደለም። Remember፣ በሀሳብ የተለየ ወንድማችሁም ቢሆን የትግሉ ጉዳይ ጠመንጃ ይዞ ከኋላችሁ እንዲሰለፍ ያደርገዋል፣ ያስገድደዋል። ምን ለማለት እንደሆነ መቼም ማሰብ ያስፈልጋል። ማንም ፋኖ የሆነ ጀግና በሀሳብ የተለየም ቢሆን እንዲህ ነው እንደዛ ነው የሚል የአማራዊ ክርክር፣ አስፈላጊ የሆነ ክርክር እየተከራከረም ቢሆን ውጊያና ጠላትነት ላይ ሲመጣ ግን ከጀርባችሁ ጠመንጃ ይዞ ቆሞ አብሯችሁ የሚታገል ነው። ስለዚህ ጀርባችሁን ለታጠቀ ሰው የምትሰጡ ሰዎች በጣም በከፋ ሁኔታ ተቀናቃኝ ጠላት በሚያስመስል ሁኔታ ሌላን ፋኖ መግለጽ ነውር ነው፣ ነውር ነው። አምናችሁት እኮ ጠመንጃ ይዞ ከኋላችሁ ነው ያለው እኮ። የሀሳብ ልዩነት አለው ከእናንተ ጋር። አይ እንዲህ ቢሆን ይሻላል፣ ያኛው ሊቀመንበር ቢሆን ምናምን የሚል ሀሳብ ይኖረዋል። ያ መብቱ ነው። በትግሉ ግን እናንተ አምናችሁት ጠመንጃ ይዞ ከጎናችሁ ነው፣ ሲሆንም ከኋላችሁ ነው። እንዲህ አይነት መተማመን ያለበት ነገር ላይ በአደባባይ ወጥቶ ክብረ ነክ ነገር፣ ፍጹም ጠላት የሚያስመስል ነገር፣ እንዴት አይነት ነገር የሚያቀርቡ ሚዲያዎች መተዳደሪያቸው ስለሆነ ልናስቆማቸው አልቻልንም። መተዳደሪያቸው ነው፣ በግልጽ ምንም ጥያቄ የለውም። ምንም ማድረግ አይቻልም። እናንተ ግን ምን እያደረጋችሁ ነው የሚለውን ነገር ማወቅ ያስፈልጋልና ከአሁን በኋላ ቢበቃን ብለን የምንለው የሀሳብ ልዩነትን ስታስረዱ ስብዕናን የሚነካ እንዳይሆን፣ በዚህ ቀን ተነጋግረን እንዲህ አይነት ሀሳብን ያቀረብኩ ገሌ ደግሞ እንዲህ ብሎ አለ፣ ብዙዎች የእሱን ሀሳብ የወደዱት ብትችሉ መመስከር፣ አለዛ ደግሞ ብዙዎች የኔን ሀሳብ የወደዱት ግን እሱ አልተቀበለም። እንዲህ አይነት ነገር መልካም ነው። ተሽጦ ተለውጦ እንደዚህ ያልሆነ እንደዛ የሆነ ምናምን የሚለው ሁሉ ጠቡን በደንብ እናድምቀው። ጭራሽ መገናኘትም አንፈልግም። በቃ ከዚሁ በጠላትነት ተፈራጅተን ከሁለት አንዳችን በህይወት እንኑር ካልሆነ በስተቀር የሚመጥን ነገር ስላልሆነ በጣም ጥሩ ንግግር ነው የተናገረው። ሀሳባችሁን በምትገልጹ ጊዜ አብሮ መስራት ግዴታችሁ ስለሆነ፣ አብራችሁ መቆም ግዴታችሁ ስለሆነ፣ በሀሳብ ልዩነት የተሻለው ሀሳብ ተወስኖ የተወሰነውን የማክበር የሁላችሁም ግዴታ ስለሆነ ሲቪል የሆነ ስርዓት ያለው ወንድምን ያከበረ አይነት ንግግርና interview በየቦታው ያስፈልጋል። ያን ተከትለው ደጋፊዎቻችሁ አይታችሁ ከሆነ ሀሳብ አይለዋወጡም። እንዴ የሆነው እኮ ይሄ ነው፣ የሆነው እኮ እንደዚህ ነው ምናምን ብለው በጽሞና አይለዋወጡም። እንዲያውም ከእናንተ ከምታስቡት በላይ ይሄኛው ይሄኛውን እያበሻገጠ የሐሰት ውንጀላ እየወነጀለ እየተሳደበ ምናምን እናንተን ያስደሰተ መስሎት ማለት ነው። ምክንያቱም እናንተ ትንሽ ፍንጭ ስላሳያችሁ ማይባል ከረር ያለ ነገር በወንድማችሁ ላይ ስለምትናገሩ እናንተን ያስደሰተ መስሎት፣ ይሄ እንግዲህ የዋሁንና እውነተኛ አማራ ትግል ውስጥ ያለውን ነው። ጠላት ደግሞ ይሄን አጋጣሚ ተጠቅሞ ከአማራ በላይ አማራ ለአማራ የሚታገል ከኛም በላይ ሆኖ እየደገፈ እየተቃወመ መልሶ አንተን ደግፎ ያኛውን እንድትሰድብ ያደርግሃል። ሄዶ ደግሞ እሱን ደግፎ ይሄኛውን እንዲሰድብ ያደርገዋል። ተመችቷቸዋል። ይሄ ሁሉ መነሻው ቦታው ምንድን ነው ከተባለ ዋናዎቹ የተባላችሁት ለዋናዎቹ ክብር ይኑራችሁ። ዋናዎቹ የተባላችሁት ሰዎች ለዋናዎቹ ክብር ይኑራችሁ። በመድኃኒዓለም በእውነት ነው የምላችሁ። በምንም ሁላችሁንም ህይወታችንን ታድኑናላችሁ ብሎ የሚያምን ሚሊዮን ህዝብ ነው ያለው። ሁላችሁን በኩል የሚያየው በጣም ብዙ ነው። እንድትከባበሩ በጣም ይፈልጋል እና ውይይቱ ጥሩ ነው፣ ክርክሩ ጥሩ ነው። ግን አንዳችሁ አንዳችሁን አክብራችሁና ነገ አብራችሁ አንድ ቦታ ላይ እንደምትቆሙ፣ ቅድም እንዳልኩት አንዳችሁ ከፊት አንዳችሁ ከኋላ ጠመንጃ ይዛችሁ ጠላት ፊት እንደምትሄዱ እወቁ። ያ ፍቅርና የአንድነት መከባበር በጣም ይፈልጋል እና ይህንን አደራ ማለት ፈልጋለሁ። እንደ ወትሮ ሁሉ መደገፍ ከመቃወም በላይ ነው። በእውነት ሰሞኑን አንዳንዶቻችሁ እያሳያችሁኝ ያላችሁት ድጋፍ በጣም የሚገርም ነው። በጣም አመሰግናለሁ ወንድሜ ብሬ፣ በጣም አመሰግናለሁ። ወንድም ከወንድም የሚገኝ ድጋፍ ደግሞ በጣም ደስ ይላል። የራሴ ወንድም ብርሃኑ ለሰጠኸው ድጋፍ በጣም በጣም ከልብ ነው የማመሰግነው። ደግሞ በስልክ እናወራለን ማለት ነው እንደ ቤተሰብ። በጣም አመሰግናለሁ። ተካን በጣም አመሰግናለሁ። በእውነት ሰለሞን always ነው፣ I think በቋሚነት ያስቀመጥከው ነው የሚመስለው። በጣም በጣም thank you፣ በጣም ነው የማመሰግነው። ሀዲስ በጣም በጣም እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። ሰሞኑን ከፍተኛ ድጋፍ እያሳያችሁን ነው ያላችሁት። ደሜ ባልደረባዬ፣ የትግል ጓዴ thank you፣ በጣም አመሰግናለሁ። ሌሎቻችሁም እንደዚሁ ከፍተኛ ድጋፍ ያደረጋችሁልን፣ ጆሴፍ thank you፣ በጣም አመሰግናለሁ። ሙሀባ thank you፣ በጣም አመሰግናለሁ። ይሄ የ Zelle ነገር ሞገስ በቋሚነት ነው። በጣም thank you always always። አንዳንዴ እንዲያውም ያንተ ነገር በወር ሁለቴ ምናምን ይመስለኛል፣ በፍጥነት በፍጥነት ነው የማየው። እሸቴ thank you፣ በጣም በጣም ነው የማመሰግነው። በዚህ በእንትን የምትልኩ ሰዎች፣ በ text በዚህ በ Zelle የምትልኩ ሰዎች ቁጥራችሁ የሚደርሰኝ ነገር ብታረጉልኝ በ text thank you ለማለት ሞክራለሁ። በዚህ በአዲስ ድምፅ .com ተመዝግባችሁ የምታደርጉት በኢሜይል ነው ምልክላችሁ እና ታገኙታላችሁ። በጣም የሚገርም የሚገርም ድጋፍ ነው የምታደርጉልን። አንዳንዶቻችሁ ሩቅ መንገድ ሄዳችሁ ነው የምታደርጉት እና ወዳጄ ግርማይ ከአውሮፓ በጣም ልብ የሚነካ ነገር ነው የላክልኝ። ያንተን ነገር ማሳየት ይኖርብኝ አይኖርብኝ አላቅም። በእውነት በአውሮፓ ነው የሚኖረው ወንድማችን እንዴት አይነት ድጋፍ እንዳደረገ በጣም ነው የሚገርመኝ። I don't know መናገር ይኖርብኝ ነው። የላከልኝ ቪዲዮ እና ፎቶግራፍ ሳይሆን በጣም ነው የሚገርመኝ። በጣም ለሌሎቻችሁ ሁሉ ትምህርት ሊሆን የሚችል ነው። እስቲ አንድ ቀን እሱን ሳቀርበው ወይ ከእሱ ጋር እንነጋገርና እናሰማችሁ ይሆናል። ሩቅ መንገድ ሄደህ አዲስ ድምፅንም ሌሎችንም ሚዲያዎች ለማገዝ የራስህ የሆነ የገንዘብ ማምጫ ዘዴ ፈጥረህ በዛ ተጠቅመህ ያገኘኸውን ገንዘብ ለሌሎች ሚዲያዎችም ለአዲስ ድምፅም የዓመት አይደለም የ2 የ3 ዓመት ባንዴ የምትልክበትን ሁኔታ በቪዲዮ እና በፎቶግራፍ ልከህልኛል። በጣም ነው የሚገርመኝ። በጣም ነው የገረመኝ። Thank you። ፈቃድ ከሆነ እንግዲህ የላክልኝን ፎቶዎች ሁሉ ባሳያቸው ደስ ይለኛል። በጣም ሩቅ መንገድ ሄደህ ነው የደገፍከን። የሚገርም ነገር ነው። እኛን ለመደገፍ ብለህ የምትሰራው ስራ በጣም የሚገርም ነገር ነው። በጣም የሚገርም ነገር ነው። Thank you፣ እግዚአብሔር ያክብርልኝ። ሁላችሁንም ከልብ አመሰግናለሁ። በእውነት ትልቅ ድጋፍ ነው እያደረጋችሁልን ያላችሁት። በዚሁም ቀጥል። እኔ መቼም ወዲያ ወዲህ ብለን የፋኖ አደረጃጀት ጉዳይ ወጥ የሆነ አደረጃጀት ማምጣት ያስፈልጋል። እኔ ፍርሃት አለኝ፣ ደጋግሜ ተናግራለሁ። ተደራጅቶ ተጠያቂነት መኖር አለበት። አሁን እስካሁን ድረስ አገዛዙ በፋኖ ስም አድርጎ ሌባ ፈጥሮብን ነው፣ አገዛዙ ገንዘብ ቀጥሯቸው ናቸው። ነገ እናቀርብላችኋለን። አሁን ከፋኖነት የተወሰኑትን አስወጥተው እጃቸውን ሰጡ ብለው መልሰው በቪዲዮ አሰብሎ define ተደርጎ ድጋፉ ምኑም ምኑም እየተሰጠ ተጠያቂነትም እየኖረባችሁ በዛ አካባቢ ላለው ውድቀትም ሆነ ምናምን ተጠያቂ ሆናችሁ ሁሉ መስራት ያስፈልጋል። ያን ለማድረግ መደራጀት ያስፈልጋል፣ መካሄድ ያስፈልጋል። የአንድ ክፍለ ጦር አዛዥ ብድግ ብሎ ሌላ ክፍለ ጦር አዛዥ መምጣት መቻል አለበት። እንደ ያ ሁሉ በእውነት ጊዜው አሁን ነው። ኃላፊነት መውሰድ ያስፈልጋል። ለዚህ ትግል በእውነት ቅንነት በጣም የመጀመሪያው ነው። ከዛ በተረፈ ሌላ ሁሉ ቀላል ነው። ስለዚህ እኔ እየጨቀጨቅናችሁ ሳይሆን አደጋ ስላለው ነው። በዚህ መልክ መቀጠል አደጋ አለው፣ ከባድ አደጋ አለው። ያገኘነው ስኬት እኔ ምን ብዬ ልንገራችሁ፣ ብዙ ምሳሌ ብሰጥ ዋጋ የለውም። ያገኘነው ስኬት እኛንኑ ራሳችን ጣጣ ውስጥ እንዳይጥለን በጣም መጠንቀቅ ያስፈልጋል ብዬ አስባለሁ። ኮሎኔል አብይ ጄኔራሎችን ሁሉ ሰብስቦ ቢቸግረው በዚህ መልክ እያሳየ ነው የምታዩት። ይኸውልኝ አይነት ነገር ልክ እንደ ፊልም actor ምናምን እያደረገ ይሄ ሁሉ የጭንቀት ምልክት ነው። ይሄ ሁሉ የሚሰራና አቅም ያለው ቢኖር ኖሮ እኔ እስካሁን የምናገረው ልናገር አልችልም። ይሄ ሁሉ አቅም ያለው ቢሆን ኖሮ 90% የአማራ ክልልን ፋኖ አይቆጣጠረውም ነበር። ያለቀለት ነው። ይሄ የከተማው ህዝብ ኑሮ መኖር ስላለበት ዝም ስላለው ግልብጥ ጥሎ ወጥቶ ልክ እንደ ስሪላንካ አንድ ቀን ቤተ መንግስቱን ቢወረው የማይገኙ እስቲ አስቧቸው። እነዚህ አሁን በእነዚህ የሚመራ የዚህ ከተማ የዚህ አካባቢ ሰው እኮ ወጥቶ ድራሻቸውን ሊያጠፋቸው ይችላል። Nothing ምንም ነገር የሌለው፣ የህዝብ መሰረት የሌለው፣ የተነቀለ፣ ምንም እዚህ ገባ የማይባል አገዛዝ እኮ ነው። ዝም ብሎ ህዝብ ዝም ስላለው ብቻ መንግስት ሆኖ ቁጭ ብሎ ያለው። Mainly በአብዛኛው ችግሩ ምን ላይ ነው ከተባለ የአማራ እንቅስቃሴ አመራሩ ምኑ ምኑ ታውቆ ኃላፊነት ተወስዶ የሚጠየቅ ሰው ተኑሮ እንደው ስልጣንም እንኳን ለጊዜው ቢያዝ እነገሌ ናቸው የሚይዙት የሚባል አይነት ምልክትም የሚያሳይ ሆኖ መምጣት መቻል አለበት እንጂ እነዚህ ራሳቸው ያውቁታል። መቼ የሆነ ህዝብ መጥቶ ክራቫቴን አውልቆ የሚያባረኝ ብለው እየጠበቁ ነው ያሉት።
ይሄ አሁን እኛ ጠባቂ ነው፣ ጀኔራሎችንም ይጠበቃሉ። እንግዲህ ተመልከቷቸው። እና እኔ በእውነት እንደምላችሁ ሁሉ ነገር ያለቀ ነገር ነው። ግን የእኛ መልክ ይዞ መገኘት በጣም ወሳኝ ነው፣ በጣም ወሳኝ ነው ላለው የዛሬው ዝግጅታችን እንግዲህ በዚሁ እናጠቃልላለን። የተለያዩ ማስታወቂያዎች አሉ። እነሱ ማስታወቂያዎች በመስማት እንድትገኙ አደራ እላለሁ።
ለአማራ ሕዝብ የህልውና ትግል ደጋፊዎች በሙሉ ለወገን ደራሹ ወገን ነው። የዘረኛው የአብይ አህመድ አገዛዝ ወደ ስልጣን ከመጣበት ጊዜ ጀምሮ የአማራ ሕዝብ ያልተቋረጠ ጥቃት ሲደርስበት ቆይቷል። በሚሊዮን የሚቆጠሩ ወገኖቻችን ተፈናቅለዋል። ለሰው ሰራሽ ረሃብ ተጋልጠዋል። በሺዎች የሚቆጠሩ ሞተዋል። በግፍ ታስረዋል። በድሮንና በከባድ መሳሪያ ህፃናት፣ እናቶች፣ አዛውንቶች ተጨፍጭፈዋል። ህፃናት ወላጅ አልባ ሆነዋል። አገዛዙ በአማራ ህዝብ ላይ ሙሉ ጦርነት አውጆ የእርሻ ማሳውን የጦርነት አውድማ በማድረግ አርሶ አደሩን በማፈናቀል ረሃቡ እንዲባባስ አድርጎታል። በመሆኑም በጦርነቱና በረሃቡ ምክንያት የተጎዱ ወገኖቻችንን ለመርዳት ማህበራችን ታላቅ የገንዘብ ማሰባሰቢያ የእራት ዝግጅት አዘጋጅቷል። እርሱም በቦታው በመገኘት የበኩሉን አስተዋጽኦ እንዲያበረክቱ በአክብሮት ተጋብዘዋል። የትኬት ዋጋ $100 ብቻ ሲሆን በ Zelle ቲኬት መግዛት ወይም ስጦታ ማድረግ ይችላሉ። በ Zelle ገንዘብ ለመላክ በሚከተለው ኢሜይል ይጠቀሙ፦ amharageorgia@gmail.com። በ Zelle ቲኬት ከገዙ ቲኬቱን አዘጋጅተን በር ላይ እንጠብቆታለን። ረሃብ ጊዜ የማይሰጥ በመሆኑ ቶሎ ልንደርስላቸው ይገባል። የዝግጅቱ ቦታ የኢትዮጵያ community ማህበር በአትላንታ 5616 Memorial Drive፣ Stone Mountain፣ Georgia 30083። ቀንና ሰዓት February 15 2025 5 PM። ለበለጠ መረጃ በስልክ ቁጥር 404 593 7375 ወይም በኢሜይል amharageorgia@gmail.com ሊያገኙን ይችላሉ። ኑ የተጎዱ ወገኖቻችን በጋራ እንርዳ። አዘጋጅ የአማራ ማህበር በጆርጂያ።
ማስታወቂያ። የአማራ ፋኖች ከትግሉ ጎን ለጎን በተቆጣጠሯቸውና እርዳታ በማያገኙ ቦታዎች እያደረጉ ላለው የሰብአዊ ድጋፍ የሚውል። በዳላስና አካባቢው የምትኖሩ የተከበራችሁ የአማራ ተወላጅ ወገኖች፣ ኢትዮጵያውያን ሁሉ፣ እነሆ ከባለፉት 2 ዓመታት ወዲህ የተከበረው የአማራ ሕዝብ በአስቸጋሪ ሁኔታዎች ውስጥ ይገኛል። ሕዝቡ ከውስጥም ከውጭም እየተቀነባበሩ በሚፈጸሙበት ተከታታይ ጥቃቶች ሳቢያ በህልውና አደጋ ላይ ሆኖ እየታገለ መሆኑ ይታወቃል። ከተከታታይ የጦርነት ጉዳቱ ሳያገግም ለተደራራቢ የተፈጥሮ አደጋዎችም ተጋላጭ ሆኗል። በመሆኑም በጦርነቱና ልዩ ልዩ የተፈጥሮ አደጋዎች ጉዳት የደረሰባቸው ወገኖቻችንን ለመደገፍ የሚውል የሰብአዊ ድጋፍ ገቢ ማሰባሰቢያ መድረክ በዳላስ Empire Event Center የፊታችን February 16 2025 ዓ.ም ተዘጋጅቷል እና ወገኖቻችንን ለመታደግ በሚከናወነው ልዩ የሰብአዊ ድጋፍ ገቢ ማሰባሰቢያ መድረክ በቦታው ተገኝታችሁ አጋርነታችሁ እንድታሳዩ የአማራ ማህበር በዳላስ ጥሪውን ያቀርባል። የመድረክ ቦታ Empire Event Center፣ 9560 Skillman Street፣ Suite 126፣ ዳላስ ቴክሳስ። የመድረክ ዕለት February 16 2025 ዓ.ም ከ3 ሰዓት PM ጀምሮ። በኦንላይን ትኬት መግዛት ለምትፈልጉ በሚቀጥለው የድረገጽ አድራሻ ማግኘት ትችላላችሁ። ሰብአዊ ድጋፍ ለወገኖቻችን፣ የአማራ ማህበር በዳላስ። አዘጋጆች የአማራ ማህበር በዳላስ ከአማራ ፋኖ በጎጃም፣ ከአማራ ፋኖ አንድነት በጎንደር፣ ከአማራ ፋኖ በወሎ ቤተ አማራ፣ ከአማራ ፋኖ በሸዋ ጋር በመተባበር። ተጋባዥ እንግዳ አቶ ላእከ ምስክር። ኑ ወገኖቻችንን እንደግፍ። ሰብአዊ ድጋፍ ለወገኖቻችን። የአማራ ማህበር በዳላስ።
ታላቅ የሰብአዊ ድጋፍ ጥሪ። የአማራን ሰቆቃ ለማሳጠር ሁሉም አማራና ለሰዎች መብት ተቆርቋሪ የሆነ ሁሉ የተጠናከረና የተቀናጀ እንቅስቃሴ ማድረግ ከምንጊዜውም በላይ አስፈላጊ ሆኗል። ለምን ከተባለ አማራው እያረሰ አይደለም፣ እየነገደ አይደለም፣ እየተማረ አይደለም። በመሆኑም ልጆቹ እየተራቡ ነው፣ በበሽታ እያለቀ ነው። ትምህርት ቤቶች የጦር ካምፕ ሆነዋል። ሆስፒታሎችን ፋሽስቱ አብይ ገዳይ ሰራዊቱን አስፍሮበታል። ህዝባችን ይህን ሁሉ ዘርፈ ብዙ መከራ ተቋቁሞ ያልፈው ዘንድ ከጎኑ ልንቆም ይገባል። እናም ወገኖቻችንን ለመታደግ የምናደርገውን እንቅስቃሴ በመቀላቀል ኃላፊነቱን ይወጡ ዘንድ የአማራ ማህበር በሎስ አንጀለስ ጥሪውን ያቀርባል።
ቦታው ቅድስት ማርያም ቤተ ክርስቲያን አዳራሽ፣ በተለምዶ ስላውንሰን ማርያም። አድራሻ 5505 West Slauson Avenue፣ ሎስ አንጀለስ ካሊፎርኒያ 90056። ቀን እሁድ February 23 2025። ሰዓት ከ2 PM Pacific Time ጀምሮ። የአማራ ማህበር በሎስ አንጀለስ።